እንግዲህ በጣም ይቅርታ እንጠይቃለን። ተሜን ለመጨረሻ ጊዜ ሞክራለሁ እስቲ። Hello ተሜ።
Live ያለው ላይ ሄጄ comment ሳረግ "the object has been removed by the owner" ይላል። አዲስ የጀመርከው ነበረ?
አሁን ሌላ ጀምሬያለሁ። እስቲ አሁን ሞክር። Thank you, thank you, thank you በጣም በትዕግስት ስለምትጠብቁን። አሁን ይስተካከላል የሚል ተስፋ አለን። ሳሮን ሰላም ነው ወይ? ፈቴ thank you so much። ፈንቲ ፈንቲ አባትሽ በጣም ረዥም ናቸው። እዚህ አጋጣሚ እውነት thank you so much። መልካም እሁድ። ሮቤል እንዴት ነህ? ሰላም ነው ወይ ወንድሜ? ከድጃ yeah 22 አሁን okay። ተሜ እየሞከርክ ነው? እስቲ አንድ ሰው ዝም ብዬ አስገብቼ ልሞክርና። ሰላም ሰላም ሮቤል፣ ሰላም ራሄል፣ ኪያ ሰላም ብያለሁ። አስቸገርናችሁ ዛሬ በጣም። ዶክተር ተመስገን comment ን pin አድርጌ ነበር። አሁንም unpin አድርጌም ሞከርኩ። እስቲ ቆይ request ላይ ልሞክር። እስቲ አሁን request allow አድርጌ ያለው። ዶክተር ተመስገን እስቲ አንዴ አንዴ ሞክር እስቲ። Request የመላክ እድል ይሰጥሃል። እስቲ invite አድርጌያለሁ። በዚህ ከሞከር ምናልባት የኔ invitation ደርሰሃል ዶክተር ተመስገን? This is weird በጣም። Invitation ካልመጣ እስቲ request አንዴ ሞክር አንተ። On and off እያረኩ test እያረኩ ነው። ሰላም ሰላም ፈት። This is weird በጣም። ዶክተር ተመስገን ኦንላይን ካለ አንዴ እስቲ request ሞክርና አይሰራም።
I think እየሰራ አይደለም። እኔም add ላረግ ስሞክር ብዙዎችን ይፈቅዳል፣ ግን አንተን አንድ ተወሰኑ ሰዎችን inactive አድርጎብኛል። ለምን እንደሆነ አላውቅም። ሰላም ሰላም ብያለሁ። ጋሱ ሰላም ነው ወይ? ጋስ ወንድሜ፣ ከዶክተር ሰለሞን ጋር ውይይት ልናቀርብ ፈልገን technically እየተቸገርን ነው። እስቲ በሌላ መልኩ የሚቻል ከሆነ ለማቅረብ እንሞክራለን። በጣም ይቅርታ ጠይቃለሁ ለተፈጠረው ነገር። እናንተንም ዶክተር ተመስገንን በዚህ አጋጣሚ መጠየቅ እፈልጋለሁ። Something setting መሰለኝ ችግር ያለው። አሁን ሌሎችን ስሞክር ጓደኛ ያልሆኑ ሰዎችን ነው እንደዚህ ወይ ደግሞ ስልክ የሚጠቀሙ rotate የሚያደርጉት። ጋስ ባለፈው አንተ ቀርበህ ነበረ፣ ያስቸገረ ነገር ነበር እንደ ያኔ? ምናልባት እስቲ ጋዝ አንዴ ግባና ብትነግረን ነገር ካለ በዛውም ተዘጋጅተህ ከሆነ አላቅም። ጋዝ አለ? ጋዝ አለ በ online? Last የዛሬ ሳምንት፣ የዛሬ 15 ነው።
Hello፣ ሰላም ጤና ይስጥልኝ። እንደምን አለ?
ጤና ይስጥልኝ። እንዴት ነህ? ሰላም ነው ወይ?
እንዴት ነህ? ሰላም ነው። እንዴት ነህ?
የሙከራ ሰው አደረኩህ አይደለ?
ምንም ችግር የለም። ለአንተ የሙከራ ይሆናል። ምን ችግር አለ ብለህ ነው። ምናልባት ወደ ጎን ስላላረገው ይሆናል። እኔ አሁን ወደ ጎን ሳረገው ነው የሰራው። መጀመሪያ እንትን ላይ ያለ አይሰራም ነበር እና እሱን እስኪ check አድርግ በለው።
ኮምፒውተር ነው
ኮምፒውተር ነው የምጠቀመው ይመስለኝ።
አሀ፣ ኮምፒውተር ነው። አይ፣ ኮምፒውተር ላይማ እንትን አይደለም እኮ።
ችግር አይኖርም።
ችግር አይኖርም።
አይገባም እኮ። በ image አይገባልህም። እንደዚህ invite አድርገው ይገባል። በኮምፒውተር አይገባም እኮ።
ነው እንዴ?
ነው እንዴ?
አዎ፣ በሞባይል ካልገባ በእንደዚህ በእንትን እንትን ማለት አትችልም። በካሜራ መክፈት አትችልም ኮምፒውተር ላይ።
እኔ አላውቅም።
እኔ አላውቅም። በኮምፒውተር
በኮምፒውተር አይሰራም፣ አይሰራም። እንትኑን ብቻ ነው ማስገባት የምትችለው፣ ድምፅ ብቻ ነው። ወይ በ Skype አስገባው፣ Skype ካለው።
እሱን ብዙ አልጠቀምም።
እሱን ብዙ አልጠቀምም።
እንግዲህ ሌላ ጊዜ እናደርጋለን።
እንግዲህ በሌላ ጊዜ እናደርጋለን።
ከእሱ ጋር
ከእሱ ጋር
ከገባ
ከገባ ሀሳብን ሰጥተህ ብትወጣቸው ይሻል።
ከዶክተር ተመስገን ጋር ሌላ ጊዜ በተሻለ platform
ተመስገን ጋር ተመልካቾቼ ሌላ ጊዜ በተሻለ platform ለመምጣት ሞክራለሁ።
ከፍተኛ
ከፍተኛ ይቅርታ ጠይቃለሁ። በጣም
አንተ የምትለው ነገር ካለ
አንተ የምትለው ነገር ካለ የዛሬ ሀሳብ ላይ ሀሳብን ገልጸህ መውጣት ትችላለህ።
በጣም ጥሩ ነው ደሳለኝ። እንግዲህ የዛሬውን ሰላማዊ ሰልፍ ልበለው ምን ልበለው አላውቅም፣ ብቻ ብዙ የሚያወዛግቡ ነገሮች እንትን ያሉ አሉ። ያንን እንደ አንድ ኢትዮጵያዊ በሁለት ነገሮች ነው እኔ የማየው። አንድ ነገር ምንድን ነው፣ በእርግጥ ሰላማዊ ሰልፍ አድርጎ መብትን መጠየቅ ዴሞክራሲ የሆነ መብት ነው ብዬ አስባለሁ። ነገር ግን በዛ ሰላማዊ ሰልፍ ላይ ደግሞ የራስን እንደጠየቅከው ሁሉ የሌሎችን ማክበር መቻል አለብን ብዬ አስባለሁ። ለምሳሌ እዚህ ከተነሳው እንትን ውስጥ በማንኛውም እኔ Photoshop ነው ብለው የሚሉትን ልቀበል እንኳን ብል የወጣው የዚህ የግራኝ አህመድ እንትን እንዲደገም አንፈልግም የሚል እንትኖች ታይተዋል በዚህ በ social media ው ላይ። Okay፣ የዛሬው Photoshop ነው ብለን ብናስብ እንኳን ትናንትና አንድ ስማቸውን አሁን በግልጽ የማላቃቸው ግን ካህናቶች በተሰበሰቡበት ላይ እኛ ዝም ስላልናቸው ግራኝ አህመድን እንደ ጀግና በመቁጠር እንትን እያሉ ነው ብለው በዛ ላይ ብዙ ነገሮች የተናገሩበት ቪዲዮ በዚሁ በ social media ተቀምጧል። ስለዚህ እንደዚህ አይነት አስተሳሰቦች ዛሬ ያ ነገር Photoshop ነው አይደለም ብለን የምንከራከርበት ሳይሆን እንደዚህ አይነት አስተሳሰቦች አሉ። ይሄ አስተሳሰብ ትክክል አይደለም ብዬ ነው የማስበው። ምክንያቱም የታሪክ ማወራረድ የምንጀምር ከሆነ ብዙ ታሪኮች፣ አንተም ከአሁን በፊት ስትናገር የነበረ አለ። የጋራ መጥፎ ታሪኮች አሉን፣ የጋራ ጥሩ ታሪኮች አሉን ብዬ አስባለሁ እኔ እንደ ማንኛውም ኢትዮጵያዊ። እና ሁላችንም ያለፈው ታሪክ ላይ stuck አድርገን የምንናቆር ከሆነ የወደፊቷን ኢትዮጵያ በምን አይነት መልኩ ነው አብረን ልንኖር የምንችለው የሚለው አሳሳቢ የሚሆንበት ደረጃ ነው የሚኖረው። እኔ እንደ አንድ ሙስሊም ቤተክርስቲያን መቃጠሏን፣ አማኞች መገደላቸውን እቃወማለሁ። ስቃወም ግን ሁሉ ነገር በሙስሊም ተደርጎ መቀመጡን ደግሞ አብሬ እቃወማለሁ። ምክንያቱም የተወሰኑ ከሙስሊምም ከክርስቲያንም ይሁን ከሌላ ዋቄፈታም ይሁን መጥፎ ሰዎች እንዳሉ ሁሉ ከሁሉም አሉ። ሙስሊም ሆኖ ላይኖር አይችልም። ግን መሐመድ ሲያጠፋ ወደ ሙስሊም እንትን የሚል ከሆነ፣ ሐጎስና ወይም ገብረ እግዚአብሔር ሲያጠፋ ገብረ እግዚአብሔር ብቻ ብሎ የሚጠሩት ከሆነ ይሄ fair ነው ብዬ አላስብም። ምክንያቱም ከሃይማኖቱ ጋር የሚያሳስሩት ነገር ሊቀር ይገባል የሚል አመለካከት ነው ያለኝ። ምክንያቱም ሁለቱም ሰዎች ሰዎች ናቸው። ሰዎች ሲያጠፉ ሙስሊም በመሆኑ ብቻ ይሄ እስላም ተብሎ በሙስሊሞች ስም መነሳት፣ ገዓስ አሕመድ ካጠፋ ገዓስ አሕመድ ብሎ መባል አለበት እንጂ ሙስሊሙን ወክዬ አይደለም ጥፋቴን መቀበል ያለብኝ። ልክ እዛ ያለው ገብረ ጊዮርጊስ የክርስቲያኑን ወክሎ እንደማይቀበለው ሁሉ ሙስሊምም ላይ እንደዛ አይነት ነገር መፈጠር የለበትም ብዬ አስባለሁ። ነገር ግን ይሄ ታሪኮች ላይ ሄደን አንዱ መልአክ አድርጎ ስለን ታሪኮችን ሌላው ሰይጣን አድርገን የምንስል ከሆነ ባና የወደፊቱን ኢትዮጵያ በምን አይነት መልኩ እንኖራለን የሚለውን ነገር ሊያስማማንና አብረን ልንጓዝ የምንችልበት ሁኔታ ይጠባል የሚል እምነት ነው ያለኝ። ስለዚህ ታሪኮችን ለታሪክ አዋቂያኖች ትተን፣ ነገር ግን ያ መጥፎ ታሪኮች፣ ያለፉ መጥፎ ታሪኮች መደገም የለባቸውም ብለን እርስ በራሳችን ቃል ተገባብተን ወደፊት ምን አይነት ኢትዮጵያ ነው መገንባት የምንችለው የሚለውን ነገር በውይይትና በምክክር በወንድማማችነት የማይፈታ ነገር ያለ አይመስለኝም ብዬ አስባለሁ። ያ ሲል ግን ለምሳሌ እኔ ተነስቼ ለምን ይሄን አላችሁ ብዬ ስናገር እኔን እንደ ወንጀለኛ፣ ግን አንዱ ክርስቲያን ተነስቶ ደግሞ ሲጽፍ ልክ እሱን እንደ ጀግና የምንቆጥረው ከሆነ የመለያየታችን አባዜ እየቀጠለ ይሄዳል እንጂ ምንም ሊስተካከል የሚችል ሂደት ይኖራል ብዬ አላስብም። ስለዚህ ይሄ ነው እንትን ያለው። ሌላው ግን በሌላ side ይሄንን መብታቸውን መጠየቃቸው እኔ እንደ መጥፎ የማይበት ምክንያት የለም። ግን ሁለት ነገር በደንብ ሊታሰብበት ይገባል። ዛሬ ለስንት ዓመታት ሙሉ የድምጻችን ይሰማ በራሱ መስጊድ ውስጥ ሲያደርግ የነበረውን ተቃውሞና ምናምን ሁላችንም እናውቃለን። ሌላው ደግሞ ተነስቶ ሙስሊምን ለምን ተናገራችሁ ብሎ ደግሞ ነገር ተነስቶ ሰላማዊ ሰልፍ ቢመጣ ሊፈጠር የሚችለውን ችግር ከግምት ውስጥ ያስገባ አይደለም ብዬ ነው የማስበው። ምክንያቱም ደግሞ ዛሬ ይዘህ የምትወጣው ነገሮች ነው ወሳኝ የሚሆነው። እና በወንድማማችነት እኛ ዛሬ የቤተ ክርስቲያን መቃጠልን ሙስሊምም እኩል አብሮ መውጣት ይችል ነበር። ይሄ የመተሳሰብ ጉዳይ ነው፣ የሀገራችን ጉዳይ ነው። ዛሬ ኦርቶዶክስና ሌላው ሃይማኖት ተነክቶ ሙስሊም ሰላም የሚሆንበት ምክንያት አለ ብዬ አላምንም እኔ በኢትዮጵያ ውስጥ። ምክንያቱም አንዲት እሳት ከተለኮሰች ሁላችንንም ልታቃጥል የምትችል እንጂ አንዱ ከዳር ሆኖ የሚሞቃት አንዱ የሚቃጠልባት እሳት አይደለም ኢትዮጵያ ውስጥ ልትፈጠር የምትችለው። እና ከዛ አንጻር እኔ መስተካከል የሚገባቸው ብዙ ነገሮች አሉ። ስሜታዊ ሆኖ መዝለፍና መዘላለፍ ወይም ደግሞ ማንጓጠጥ ብዙ ነገሮችን ያጠፋል። ይሄ ነገር ሊታረም ይገባል የሚል እምነት ነው ያለኝ። ነገር ግን ያን ስል አሁን ለምሳሌ አንተ አስተያየት ስትሰጥ ምንድነው የሚሉት? አንተ በቃ የቤተክርስቲያን መቃጠል ያስደስትሃል ወይ ብሎ ነው፣ በዛ መነጽር ነው ሊያዩ የሚፈልጉት። ያ ማንም ያስደስተው አካል የለም። በእስልምናም ይሁን እኔ የማውቀው እስልምና በሰው ሃይማኖት ማስገደድ የለም፣ لا إكراه في الدين የሚል ነው እኔ የማውቀው። በሰው ሃይማኖት ገብተህ አስገድደህ እንደዚህ ማድረግ የለም የሚል ነው። ክርስትናም ቢሆን ሊያስተምር የሚችለው ያንን ነው። እና ይሄ አብሮ የኖረን ህዝብ ግን የፖለቲካ ዓላማ ያላቸው አካላቶች እንደፈለጉ አይነት የሚዘውሩት ከሆነ ይሄ ወደፊትም ለምንገነባትም ኢትዮጵያ ይሁን አብረን ለምንኖርባት ሀገራችን ከፍተኛ የሆነ ስጋት ይፈጥራል። ደግሞ በእንደዚህ አይነት ነገር ደግሞ የሚነሳ ነገር አይበርድም። ምክንያቱም ሁሉን ሊያስተሳስር የሃይማኖት ጉዳይ የዘር ጉዳይ ሲሆን አንድ ዘር ነው ሊሆን የሚችለው። አንድ ዘርና አንድ ዘር ሊጋጭ፣ ሃይማኖት ግን ሁሉንም ያስተሳሰረ ከፍተኛ ችግር ነው የሚፈጠረው። እና ከዛ አንጻር የመበሻሸቅ ፖለቲካና የመበሻሸቅ እንትን ተከትለን የምንሄድ ከሆነ ሁላችንንም ሊያጠፋ የሚፈጠረው። የጎረቤት ሀገራቶችን ማየት ይቻላል። ብዙ ህይወቶች የጠፉበት፣ ብዙ ነገሮች የደረሱበት ሁኔታ ነው ያለው። ስለዚህ history ላይ ግራኝ አህመድ እንደዚህ ነበር፣ አፄ ዮሐንስ እንደዚህ ነበር፣ አፄ ምኒልክ እንደዚህ ነበር እያልን ባለፉ ታሪካቶች ውስጥ እኛ እየኖርነው ያልሆነውን ነገር ለመኖር መሞከር ችግሩ የሰፋ ሊያደርገው ይችላል የሚል አስተያየት መስጠት ነው የምፈልገው።
ያ ያስተጋባል። አንድ ሁለት ነገር አንደኛው
አንድ ሁለት ነገር ልጠይቅህ። አንደኛው ቅድም ስላነሳው ይሄ
ምናልባት Earphone ላድርግና እንትን ልበለው ከሚያስተጋባ ከሆነ።
ድምጻችን ይሰማ።
እሺ።
እሺ።
ጠብቀኝ።
ከጋስ ጋር
ከጋስ ጋር እንደጨረስን ዶክተር ተመስገን ከቻለ አሁን መጨረሻ ሞክራለሁ። ሀሳብ እንዲሰጥ
ግን እመለሳለሁ ከእሱ ጋር በሌላ ፕሮግራም፣ ግን ከቻለ ሀሳቡን ቢገልጽ ደስ ይለኛል። እሱ
Okay፣ ደሳለኝ። አሁንስ ምናልባት
አሁን በትክክል ይሰማል። ድምጻችን ይሰማ አንስታ ልጠይቅ ነበር። ድምጻችን ይሰማ ረዘም ላለ ጊዜ የተደረገ የሙስሊም ትግል ነው። ውጤትም ያስመሰከረ ትግል ነው እና የእሱን ትግል፣ ይሄን ትግልና የዛሬውን በተለይ ከቅርብ ጊዜ ወዲህ ያለውን በኦርቶዶክስ ቤተክርስቲያን ላይ ሊጀመር የታሰበውን ትግል ስታነጻጽር ምንድነው ልዩነቱ? ምንድነው አንድነቱ? ምንድነው የተጎደለው? ሌላኛው ሁለተኛው ጥያቄ ደግሞ ፖለቲካውና ቤተክርስቲያን ሃይማኖት የሚደባላለቅ ይመስለኛል። አንዱ ለአንዱ ድጋፍ የሚሰጥ መግለጫ ለመስጠት መጣጣር፣ አሁን ራሱ ቃለመጠይቆችን ስታይ፣ share አድራጊዎችን፣ ፎቶዎችን ሁሉን ስታይ የሚያባብሰው የሚያሯሩጠው interest ያለ አካል ብዙ አለ። So ጥሩ ነገር ነው ወይ? ጥሩ ነገር ይሰማሃል ወይ? ፖለቲከኞች ቤተክርስቲያን ላይ እጃቸውን ሲያስገቡ፣ ቤተክርስቲያንም ራሷ ፖለቲካ ላይ እጇን ስታስገባ፣ በሁለቱም መልኩ እንዴት ታያለህ?
ጥሩ ነው። እንግዲህ አንደኛ የሚያመሳስላቸው ነገር ሁለቱም የሃይማኖት ነጻነት ጥያቄ መጠየቃቸው ነው። የድምጻችን ይሰማና የአሁኑን የሚያመሳስላቸው ነገር ብዬ ነው የማስበው። ሁለቱም በኢትዮጵያ ውስጥ ያለው የሃይማኖት ጣልቃ ገብነት ይቁም የሚል አቋም አላቸው። እሱ ያመሳስላቸዋል። ነገር ግን ለ3 እና ለ4 ዓመት ሙሉ የድምጻችን ይሰማ እንትን በሚደረግበት ሰዓት የሌላውን ሃይማኖት ሲነካ የነበረ እኔ መፈክሮች አይቼ አላቅም። አንደኛው ትልቁ ነገር እሱ ምንድን ነው? መብታቸው መንግስት በሃይማኖት የሚያደርገውን ጣልቃ ገብነት ይቁም የሚል መፈክር ይዘው ነው። እንደውም መንግስት በተቃራኒው መልኩ በዛን ሰዓት የነበሩ አገዛዞቹ አክራሪነት እየመጣ ነው፣ እስላማዊ መንግስት ለመመስረት እየመጣ ነው የሚለውን የመንግስት ፕሮፓጋንዳ የማክሸፍ ስራ ላይ ነበረ በአብዛኛውን ሲጠመዱ የነበሩት፣ የክርስቲያን ወንድሞቻችንን የማሳመን፣ እህቶቻችንን የማሳመን። ያ ደግሞ ብዙ ጊዜ ጥርጣሬን ፈጥሮ በኋላ ግን የክርስቲያን ወገኖች በመረዳታቸው ምክንያት እንደውም ብዙ እርዳታ ከጎናቸው ማቆም፣ አብሮ ሰላማዊ ሰልፍ እስከ መውጣት የደረሰበት ሁኔታ ነው በዛን ሰዓት ስናይ የነበረው እና ያ ለየት የሚያደርገው ነው። ሌላው ምንድን ነው? ረብሻ ያልተነሳበት፣ ጠጠር እንኳን ያልተወረወረበት፣ እየተደበደቡ፣ እየተገደሉ፣ እየታሰሩ ነገር ግን ድምፃቸውን ለማሰማት ብቻ የሚጥሩበት ሁኔታ እንደነበር ነው የሚያሳየው። ስለዚህ ይሄ እንደውም ለኢትዮጵያ ቀርቶ ለሌላም አካባቢዎች ምሳሌ ሊሆን የሚችል ሰላማዊ ትግል እንደነበር ነው የምናስታውሰው። ሌላው ያልከው ነገር ነው። ይሄ ሁለት ነገሮች መለያየት መቻል አለባቸው። ከአሁን በፊት በነበሩት ነገስታቶች ቤተክርስቲያንና መንግስት አንድ አይነት አቋም ይዞ የሚኖሩበት ሂደት ከኃይለሥላሴ ጀምሮ ከዛ በፊት የነበሩ መንግስታቶች፣ ይሄ ሳንፈልገው ሀቁን መዋጥ መቻል አለብን እና ያ አይነት አቋም አሁን መደረግ የለበትም የሚል እምነት አለኝ። መንግስትና ሃይማኖት መለያየት መቻል አለባቸው። ፖለቲካና ሃይማኖት መለያየት መቻል አለባቸው እና ይሄን ነገር አሁንም የሚፈልጉ አካላቶች ምን ምንድን ናቸው እነዛ የነበሩ ስህተቶች የሚለውን አብረው ማየት አለባቸው እና ዝም ብሎ ተነስቶ ብቻ አንደኛው ክርስትናን ስለጠላ የምናገረው ነገር አይደለም። Reality የነበረው reality ለምሳሌ በሙስሊምነቱ መውሊድን፣ አረፋን፣ ዒድን ማክበር የማይችልበት ሂደቶች እንደነበሩ እናስታውሳለን። ያ ምንድን ነው የሚሆነው? መንግስት እና ሃይማኖትን አደባልቀው የመሄድ ነበር። ዛሬም አንዳንድ ፖለቲከኞች ያ አይነት እንትን ይፈልጋሉ። ለምሳሌ ለኢትዮጵያ ያደረገችው አስተዋጽኦ እንዳለ ሆኖ ነገር ግን ኢትዮጵያ የምትባለው ሀገር የተቆረቆረችው በኦርቶዶክስ ብቻ እንደሆነ አድርገው በመፈክርም ደረጃ በንግግርም ደረጃ የሚያቀርቡ አካላቶች፣ የፖለቲካ እንትኖች አሉ። ሌላ ሌላም ጥሩ ስራ የሰራችውን እንዳለ ሆኖ ነገር ግን እነሱ የሚፈልጓትን ብቻ አሁን በዚህ ዓለም ላይ በዚህ ኢትዮጵያ በምትባለው ሀገራችን ላይ ብዙ ሃይማኖቶች አሉ፣ በፊት ያልነበሩ፣ ለምሳሌ ፕሮቴስታንት ምናምን በፊት ያልነበሩ፣ በዛን ሰዓት በኃይለ ሥላሴ በምኒልክ ጊዜ ያልነበሩ፣ አሁን ግን የራሳቸውን እንትን ይዘው ብዙ ህዝብ ያላቸው አሉ። ያንንም ከግምት ውስጥ ያስገባ መሆን አለበት። ዝም ብሎ ተነስቶ ብቻ ኦርቶዶክስ ብቻ ነው ኢትዮጵያን የገነባው እየተባለ አሁንም ፖለቲካንና ሃይማኖትን አብሮ ማገናኘት ይሄ ትክክል አይደለም ብዬ አስባለሁ። ሃይማኖትና እንትን መለያየት አለባቸው። እንደገና አንዳንድ ደግሞ የሃይማኖት አባቶች በማያውቁት ነገር፣ ለምሳሌ ባለፈው ያየኸውን ቪዲዮ ሊሳነል ጅሃድ ማለት እንደዚህ ነው እያለ የራሱን ትርጉም በመስጠት፣ ለምሳሌ ጅሃድ ማለት ትርጉሙ ምንድን ነው? ትግል ነው። ሌላ ነገር እኮ አይደለም። አሁን እንደው ይሄ የዓለም ሚዲያ ስላራገበው ብቻ ጅሃድ ጅሃድ የሚባለው የጦርነት እንትን ነው፣ ትግል ማለት ነው ትክክለኛ ትርጉሙና በምላስ የምትታገለው ትግል አለ ማለት በማስተማር፣ በገንዘብህ የምትታገለው ትግል አለ፣ ድሃዎችን በመርዳት፣ የተቸገሩትን እንትን በማለት ብዙ ነገር አለና ሌላ ትርጉም እየተሰጠው እንደዛ አይነት የሃይማኖቱን የማያውቁ ሰዎች የራሳቸውን እንትን እየሰጡ የሚደሰኩሩበት ሁኔታዎች ይታያል። እና አሁንም ይሄ ሃይማኖትና መንግስት እስልምናም ይሁን ክርስትናም ይሁን ሌላውም ሃይማኖት ከመንግስት ጋርና ከፖለቲካ ጋር የሚገናኝበት መንገድ ገመድ መቆረጥ አለበት የሚል እምነት ነው እኔ ያለኝ።
ጥሩ ሀሳብ ነው። ሌላ እንድትጨምር የምፈልገው አዲሱ አስተዳደር ከመጣ በኋላ በእኔ እምነት የዶክተር አብይ አስተዳደር በሃይማኖት ውስጥ ጣልቃ በመግባት ቁጣ የሚቀሰቅስበት ደረጃ ላይ ደርሰዋል ብዬ አላምንም። አንተ አንደኛ የሰብአዊ መብት ተሟጋችም ስለሆንክ፣ አፋር አካባቢ ስለሆንክ፣ እዛ ደግሞ ሙስሊም በዛ ብሎም ስለሚኖር እዛ አካባቢ አሁን በሙስሊም አካባቢስ ያለው ስሜት ምንድን ነው? መንግስት ጣልቃ እየገባ ነው ወይ? የሰልፉ ዓላማ፣ የምታያቸው ሰልፉ ዓላማዎች መንግስትን ለማስጠንቀቅ ነው ወይ ሌላ ቤተክርስቲያን የሚያቃጥለውን ለማስጠንቀቅ ነው? ይሄ መንግስት በእውነቱ ካለፉት መንግስታት አንጻር ስታይ በሃይማኖቶች መካከል አንድነት እንዲኖር የሚፈልግ ነው በአንተ አረዳድ፣ ወይስ ሃይማኖቶች አሁንም ተከፋፍለው መንግስት ሃይማኖቶችን ተጠቅሞ ፖለቲካዊ ስራ ሊሰራ፣ አንዱን እምነት ሊያስፋፋ፣ አንዱን ሊቀንስ የሚያደርግ ነው የሚመስለው?
እኔ የማስበው ይሄ መንግስት እንደውም ይህን ሃይማኖቶች ተቻችለው እንዲኖሩ ብዙ መንገዶችን የከፈተ ነው። ለዚህ የመጀመሪያ ምሳሌ የማነሳው ኦርቶዶክስ ለሁለት ተከፍላ በውጭ የሚገኘው ሲኖዶስ እና በሀገር ውስጥ የሚገኘው ሲኖዶስ ተብሎ ለስንት ዓመት ለ27 ዓመታት ሙሉ ሲጋፉና ሲናቆሩ የነበሩትን ወደ አንድነት ያመጣ መንግስት ነው። ለምን ይሄን ማድረግ ከፈለገ ውጭ እዛው እየተናቆሩ እንዲቀሩ ማድረግ ይችል ነበረ። ግን እስከ አሜሪካ ድረስ ሄዶ ሲኖዶሱን በማምጣት በማስታረቅ ደረጃ አሁን ጣልቃ ገብነት ተብሎ ይሄ የሚታይ ከሆነ እንደ መንግስት ያለውን ችግር ለመፍታት መጣር ግዴታ ነው። ጣልቃ ገብነት ብሎ ማለት ሃይማኖቱ ይሄ መሆን አለበት። አሁን ለምሳሌ በሙስሊም ላይ የነበረው በዛን ሰዓት የነበረው አገዛዝ አህባሽ የሚባለውን ከሊባኖስ የመጣውን እንትን ግዴታ እናንተ ይሄ የዚህ doctrine መከተል አለባችሁ ተብሎ እንደ እንትን እንደ መመሪያና መንግስት ራሱ የዛ አስፈጻሚ ሆኖ መሄዱ ነው የነበረው ችግር። ለምን ያለ ፍላጎታችን ሊጫንብን አይገባም የሚል ጥያቄ ነው ሲቀርብ የነበረው እንጂ እንደ ማንኛውም ለምሳሌ fiction ወጥቶ ገብቶ ማስተማር ይችላል። ማንም እንትን የለውም። ማስተማር ይችላል፣ የፈለገውን መቀስቀስ ይችላል። ግን ያ አይደለም። እንደ መንግስት እቅድ ወጥቶለት በጀት ተደግፎ በራሱ ጊዜ ምርጫ ማካሄድም ሲፈለግ ራሱ የሚመርጣቸው ያ ነገር ነው ይቅር ሲባል የነበረው። ያ አሁን ቀርቶ ዛሬ ተቀራረቡ ብሎ ማለት እኔ ሃይማኖቶችን ያቀራረበ ነው። ለምሳሌ ሙስሊሞችን እነዛ ተከፋፍለው ለ4 ለ5 ዓመታት ሙሉ ሲሻኮቱ የነበሮችንም እንዲሁ መልሷል፣ ሌላውንም ጭምር። ስለዚህ እንደውም ያደረገው ነገር ለእኔ እንደ ኢትዮጵያዊነት ተከፋፍለን ከምንናቆር ለምን በወንድማማችነት እንትን አትሉም? የመደመር ፍልስፍናውን ይዞ ሰዎችን የማቀራረብ ስራ ሰርቷል የሚል እምነት ነው ያለኝ። ሌላ ሁለተኛ አሁን ያነሳኸው ነገር አለ። ዛሬ ጎንደር ላይ የሚሆን ሌላ ቦታ ላይ አንዳንድ ሙስሊም በመሆንህ አንዳንድ ሰዎች የሚያደርጉትን ትንኮሳ ነገ እስኪ ሙስሊም 100% ሙስሊም በሆነበት ሀገር ላይ ለምሳሌ አፋርን መጥቀስ እችላለሁ። በማንነቱና በሃይማኖቱ ያልተፈናቀለበት ክልል ቢኖር አፋር ነው። ግን 100% 100% ሙስሊም የሆነበት ሀገር ነው። ግን እያንዳንዱ ከተማ ብትሄድ፣ እኔ በቅርብ ጊዜ ሄጄ ገጠር ከተማዎችን አይቻለሁ። ገጠር ከተማዎች ለጥጥ ለቀማ የመጡት ሰዎች እንኳን ጭምር የሃይማኖቶች መብታቸው ተከብሮ እዚህ በኩል የፕሮቴስታንት ተከራይተው ቤት እንትን ብለው እንደ ቤተክርስቲያን እንትን የሚሉበት፣ እዚህ በኩል ኦርቶዶክስ ያሉበት ሰፈር አይቻለሁ። በጣም እልም ያለ remote area ውስጥ ግን አፋር ለምን እንደዚህ ያደረክ ብሎ የገፋው የለም። ግን ዛሬ ሙስሊምን ስትነካ ያ አፋር አንተን አክብሮ የሚኖር፣ በማንነትህ የማይንቅህ፣ በሃይማኖትህ ደግሞ ለምን እዚህ ቤተክርስቲያን ትሰራለህ ብሎ የማይቃወምህን አካል አብረህ ስትነካው ይሄ ነገር ወዳልተፈለገ አቅጣጫ ይወስደዋል። ምክንያቱም ማንም ሰው ቢሆን በሃይማኖቱና በመሬቱ የሚደራደር አካል የለም። ዛሬ እኔ ኦርቶዶክስ ስለሆንኩ እንዳው የፈለገ ቢሆን መስዋዕት ለመሆን ዝግጁ ነኝ ብለህ መፈክር ስታነሳ፣ ሌላው ደግሞ እኔ ፕሮቴስታንት ስለሆንኩ መስዋዕትነት ለመክፈል ዝግጁ ነኝ ይልሃል። ሙስሊሙም እንዲሁ ደግሞ መስዋዕትነት ለመክፈል ዝግጁ ነኝ ይልሃል። መስዋዕትነት ለመክፈል ደግሞ ከተዘጋጀ ወዳልተፈለገ እልቂትና እንትን ነው። ማንም ሰው ሃይማኖቱን ፈርቶ እዛ ትንሽ ስለሆነ፣ ጎንደር ውስጥ ሙስሊም ትንሽ ስለሆነ ወይም ባህር ዳር ውስጥ ትንሽ ስለሆነ ይቆማል ማለት አይደለም። ደግሞ እዚህ ጋር ደግሞ መጥቶ ብዛት ባለበት ሀገር ላይ ሌላው ክርስቲያንም ትንሽ ስለሆነ ይቆማል ማለት አይደለም። ግን ምን አይነት ነገር ነው ሊፈጠር የሚችለው? ለምን እኔ አንድ ጥያቄ ማንሳት እፈልጋለሁ። ለምሳሌ ሱማሌ ላይ ባለፈው ቤተክርስቲያን ሲቃጠል ያቃጠለው ሱማሌ አይደለም የነበረው፣ የወያኔ ስርዓት ሆን ተብሎ የዚህን ህዝብ ለማቃረን ነው። ለምን 20 ምናምን አመት ሙሉ ለምን ጅጅጋ ላይ ሲቃጠል አልነበረም? You see፣ አፋር ላይ majority ሙስሊም የሆነበት ሀገር ላይ እኔ ቤተክርስቲያን ተቃጠለ የሚባል ነገር ሰምቼ አላውቅም። ቤተክርስቲያን የሚቃጠል ቦታ የትኛው ቦታ ነው? ስለዚህ የሙስሊም ችግር ቢሆን majority የሆኑ ቦታዎች ላይ ነበር መቃጠል የነበረበት። ሙስሊም ተንኳሽ ቢሆን majority የሆነበት ቦታ ላይ ሰው ነው መገደል የነበረበት። ያውም ደግሞ እንደ አፋርና እንደ ሱማሌ ባህላቸው አድርጎ መሳሪያን በታጠቁ ኃይሎች። እኔ የምነግርህ ገዋኒ ላይ ነው ተወልጄ ያደግኩት። ኢህአዴግ ገና ሊይዘው ሲል፣ ደርግ ሸሽቶ ኢህአዴግ ሊይዝ ሲል ቤተክርስቲያኑ ሲጠብቁ የነበሩት አፋሮች ናቸው። ወላሂ ነው የምልህ። ቤተክርስቲያኑ ሲጠብቁ እንዳይነካ ብለው ሲጠብቁ የነበሩት አፋሮች ናቸው። አይሰዒታ ላይ ስትሄድ አሁን አላህ ይርሐመና ነፍሱን ይማረውና የሞቱ ሰዎች አሉ። የተሰራው ቤተክርስቲያን ገብርኤል ይሁን አላውቅም፣ አሁን እንትኑን ሲወጣ ከብት አዋጥቶ የሰሩ አፋሮች አሉ። ዱብቲ ላይ እንደዚሁ። ስለዚህ እንደዚህ አይነትን ህብረተሰብ ባለበት አገር ላይ፣ majority በሆነበት ሀገር ላይ ለምን አልተተናኮሰም? የፖለቲካ ዓላማ የሚፈልጉ አካላቶች ናቸው። እነዚህን ህብረተሰቦች በሰላም መኖርን የማይፈልጉ አካላቶች ለማጋጨት በሚጥሩት እኛም እያራገብን የዚህ መጥፎ ዕዳ ልንሸከም የምንችልበት ሁኔታ ነው ሊፈጠር የሚችለው። እንደዚህ አይነት አካሄድ ለሁላችንም አያዋጣንም ነው መሆን ያለበት። You see፣ ስለዚህ መንግስት ጥሩ ነገር እየሰራ ነው ደግሞ ካልክ ደግሞ ዛሬ ሲኖዶሱ አለ፣ በውይይት ሊፈታ የሚችልበት ነው። ሰላማዊ ሰልፍ አድርገህ ዛሬ እስኪ አሁን ለምሳሌ ቢፈቀድና ይሄ የአዲስ አበባው ሰልፍ እንትን ቢል፣ ነገ ደግሞ ሙስሊሙ ተነስቶ እኔ እወጣለሁኝ ምክንያቱም እስልምናን ተናግሯል ብሎ እንትን ቢል መከልከል አይችልም ይሄ መንግስት። በዛ ቦታ ላይ ሊፈጠር የሚችለው ችግር ምንድን ነው? You see፣ በውይይት መፍታት እየተቻለ ይሄ ስሜታዊ የሆኑ አካላቶች እንደገና ያን ብቻ አይደለም፣ ይሄን ለውጥ ሊያደናቅፉ የሚችሉ አካላቶች ብዙ ትንሽ ትንሽ ቤንዚን አርከፍክፈው መለኮስ በሚችሉት ነገር ላይ ህይወት ሊጠፋ በሚችልበት ሁኔታ ለምንድን ነው በውይይት መፍታት ያልተቻለው የሚል ጥያቄ አነሳለሁ እኔ። ስለዚህ ይሄ ነገር
ተጠይቆም ነበር አይደለ? እንደ በውይይት ለመንግስትና የመንግስት አካላትና ሰልፉን የሚመሩ ሰዎች ውይይት ተጀምሯል። እነዚህ ሰዎች አንዳንዴ ተጠልፏል የሚባለው ለዛ ነው። መግለጫ እናወጣለን ያሉ አካላት አሉ። ዛሬም መግለጫ እየሰጡ ያሉ አካላት አሉ። ሬዲዮ ፕሮግራም እየተሰራ ያለበት አካል አለ። ይሄን ሰልፍ ያቀናጁት ሰዎች ግለሰቦች ግን ሰልፉ ተራዝሟል ብለዋል በይፋ። So ወይ እነሱ ማይቆጣጠሩት ነው ህዝብን ነው መጀመሪያውን፣ ወይ ደግሞ አደራጀን የሚሉት ያደራጁት ሌላ ነበር ማለት ከፖለቲከኞች ጋር አብሮ ያደራጁ ካልሆነ አደራጆች እየተደራደርን ነው፣ ችግር እየተፈታ ነው፣ ቤተክርስቲያን ሰልፍ የማድረግ አባዝ ስላለባት አይደለም እናሳውቃለን ብሎ ሰልፉ ተራዝሟል ብሏል። ሰልፉ ግን more or less ሆኗል፣ ተደርጓል፣ ባነር ተይዞ ተወጥቶ ተደርጓል ማለት ነው። So ከዚህ አንጻር ሌላኛው ስጋት ማን ነው ባለቤቱ የሚለው ራሱ እኔ ቤተክርስቲያን ሳታውቀው የተጠለፈች ይመስለኛል። እኔ እዛ ጋር እዚህ ጋር ምን እንደምትል አላውቅም። ያ ደግሞ ከሀገር በላይ ቀድሞ ቤተክርስቲያኒቷን የሚጎዳ ነው የሚመስለኝ። ለምን ሌላም አካል ነገ ሌላ ሰልፍ ሊጠራ ይችላል። እየተቆጣጠረች አይደለም ቤተክርስቲያን።
አዘጋጆቹም እየተቆጣጠሩት አይደለም፣ እየተቆጣጠርን ነው ብለው ነበር። የእነሱን ውሳኔ ሲተቹ የነበሩት ሰዎች ትክክለኛ ውሳኔ አልወሰኑም ብለው ፖለቲከኞቹ ሲወስኑ ሲጮሁ ነበር። የፖለቲከኞቹ ተደምጦ ነው ሰልፍ የተደረገው ዛሬና ይሄ የሚሰጥ ስጋት የለም ወይ?
እሱ ነው አንደኛው ነገር። ምን የሚባል ነገር አለ መሰለህ፣ አፋር ምን ይላል? ሰይጣንን ጋኔንን ለመጥራት ትችላለህ፣ ግን ለመመለስ ይከብዳል የሚሉት ነገር አለ። ዛሬ እየተደረገ ያለው ነገር ያ ነው። ለምን አንደኛ ይሄ ያለውን ችግር እንዳልከው እኔም የሰማሁት የማውቀው ይሄ ነው። ሰልፉ ቀርቷል፣ ላልተወሰነ ጊዜ ተራዝሟል። ከመንግስት ጋር እንትን ካልን በኋላ ላይ አስፈላጊ ሲሆን ወደፊት እናደርገዋለን የሚል መግለጫ ሰጥተው እንደነበር ነው እኔ የማስታውሰው። አሁን ግን ዛሬ እነሱ ሊቆጣጠሩት የማይችሉትን ነገር ነው የጠሩት። ምክንያቱም ይሄ አማኝ ህዝብ አንደኛ ሲኖዶሱን መስማት መቻል አለበት። ይህንን አዘጋጅ የሚባለው አካል አይ የኛ ተራዝሟል፣ አሁን ለጊዜው በድርድርም ቢሆን ልንፈታው እንችላለን ብለው ባሉበት ሁኔታ አልተገኘም። ያ ነገር የፖለቲካ አዝማሚያና ሌላ አጀንዳ ይዞ የሚንቀሳቀሱ አካላቶች በመሀል ላይ እንዳሉ ነው የሚታየኝ ለኔ። ሌላው አማኙ የሚለውን ነገር አላቅም እኔ። ምክንያቱም ሁለት ነገሮች organize አይደለም። ለምሳሌ እኔ የቄሮን ነገር ባነሳልህ አንድ ነገር ተነስቶ ዛሬ በቃ ዛሬ መንገድ ይዘጋል ሲባል ይዘጋል፣ ከነገ ወዲያ ይከፈታል ካለ የሚዘጋ አካል የለም፣ መክፈት ይጀምራሉ። ምክንያቱም መናበቡና control የማድረጉ ነገር ነበረ። በትግሉ ጊዜ ነው የምነግርህ። ጽዳት ለምሳሌ ድንጋዮችን የማጽዳት ስራ ይሰራል ዛሬ ሲባል ሁሉም ሲያጸዳ ነው የምታየው። ያ ማለት እንደዛ አይነት መናበብ በሌለበት ሁኔታ even ለምሳሌ ባነሮቹን ሁሉም የፈለገውን ጽፎ የመውጣት ሳይሆን ለምንድን ነው የወጣ ነው። ለምሳሌ አንድ አንተም አይተኸው ከሆነ አላቅም፣ የሚነሳ ነገር ምንድን ነው? በኦሮሚያ ሲኖዶስ ጋር የሚገናኝ ሰላማዊ ሰልፍ አይደለም። የቤተክርስቲያን መቃጠልና የቤተክርስቲያን እንትኖችን ማለት ምእመናቶችን መገደልን በመቃወም ነው የምንወጣው የሚል ነገር ነው ያነሱት። ዛሬ ግን አንዱ እንትን ላይ በአዲስ አበባ ላይ በተደረገው ላይ የኦሮሚያ ሲኖዶስ በዘር የመከፋፈሉን ነገር እንደ ባነር ይዞ የወጡበት ሁኔታ ነው ያለው። ይሄ ራሱ ከተፈለገው ዓላማ ውጪ የራሳቸውን አጀንዳ የሚፈልጉ፣ ይሄንን ህዝብ ለማጋጨት የሚፈልጉ አካላቶች እንደፈለጉ የሚዘውሩት ነው። ስለዚህ እንዳልከው ነገ ቤተክርስቲያኗ ላይ ችግር የሚፈጥሩ ሁኔታዎች ሊፈጠር ይችላል። ለምሳሌ ይሄንን ስትወጣ፣ ምክንያቱም ቤተክርስቲያኗ መጀመሪያ አይ ሰላማዊ ሰልፍ አደርጋለሁ ብላ ነበር። ዛሬም በተዘዋዋሪ እሷ እንዳደረገች አድርጎ ቢገምት ሰው ትክክል አይደለም ብለህ የምትልበት ሁኔታ አይደለም። የማትቆጣጠረውን ነገር መጥራት የለብህም መጀመሪያው ነው። ምክንያቱም responsibility ውን የምትወስደው ያዘጋጁ አካል ነው። አዘጋጁ ደግሞ በትክክለኛ አይደረግም አሁን አራዝምነዋል ካለ ሁሉም የሲኖዶሷን እንትን መስማት መቻል አለበት። ያለበለዚያ ግን የፖለቲካ አካላቶች ሲፈልጉ አአ ይሄ ነገር ትክክል አልነበረም ብሎ ሲቃወም የነበሩ አካላቶች ነው የጠሩት ማለት ነው። ሲኖዶሱ ደግሞ ይሄን ነገር መቆጣጠር አልቻለም ማለት ነው። ያ ደግሞ የሚያመጣው consequence ከባድ ነው የሚል እምነት ነው ያለኝ።
የተቀላቀሉ አይመስልም። ሲኖዶስ ውስጥ ፖለቲከኞች ሁሉም ጋር የተቀላቀሉ ግንባር የፈጠሩ፣ እኔ I don't know ይሄ ነገር ወደፊት ምን ሊፈጥር እንደሚችል አላቅም። ቤተክርስቲያን ሲኖዶሱ የማይቆጣጠረው ከሆነ፣ ሰልፍ ጠራው የማይቆጣጠረው፣ ውጪ ያለ ባለሚዲያና ባለአደራ የሚመራው ከሆነ ቤተክርስቲያን ትጠቀማለች ወይ ከዚህ? ለምሳሌ ኦርቶዶክስ ቤተክርስቲያን ዛሬ ሰልፍ መወጣቱን አይደለም፣ የዛሬ ዓመት፣ የዛሬ 2 ዓመት፣ የዛሬ 10 ዓመት ምንድነው የሚገጥማት የሚችለው ከዚህ አንጻር ስታይ?
ከባድ ነው። እሱ ነው ትልቁ ጥያቄ መሆን ያለበት። የሃይማኖት ጉዳይ የሃይማኖት ብቻ ነው ሊሆን የሚገባው። ፖለቲካ አያይዘው የፖለቲካ ሰዎች የራሳቸውን ስራ በሃይማኖት ሽፋን በእነሱ ስር ተደብቀው የራሳቸውን አጀንዳ መፍጠር የለባቸውም የሚል እምነት ነው ያለኝ። ከዛ አንጻር ሲኖዶሱ ራሱን ማጥራት አለበት። ምክንያቱም ይሄ የሃይማኖት ጥያቄ ነው። ከአሁን በፊት ለምሳሌ እንዳልኩ የድምጻችን ይሰማ ጉዳይ የሃይማኖት ጥያቄ ብቻ ነው። እነ ሌሎች እንትኖች ፓርቲዎች የራሳቸውን አጀንዳ ለማድረግ ሲሞክሩ no, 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 no፣ እኛ ጥያቄያችን የሃይማኖት ነፃነትና የራሳችንን መጅልስ የመምረጥ እንደዚህ እንደዚህ ብለው ለብዙ ጊዜ ሲከራከሩበት የነበረ ነው። ሌሎቹን አጀንዳዎች ይሄ የሀገር ጉዳይ ስለሆነ political መሆን አለበት ሲሉ እኔ እዛ ስብሰባዎቹ ብዙ ጊዜ እሳተፍ ነበር። በአብዛኛውን ሰው እምቢ ያለበት ሁኔታ ነው የነበረው። ምክንያቱም እኛ አላማችን አሁን እዛ ላይ አይደለም። ይሄ ለውጥ የሚባለውን ምናምን የሚባል ላይ አይደለም ያለ ነው። መብታችን መጀመሪያ ይከበር፣ የሃይማኖት ነፃነት ይከበር የሚል ሁለቱ መቀላቀል የለበትም ብለው ሲከራከሩ አቅ ነበር በዛ በሚደረጉ ስብሰባዎች ላይ። እና አሁንም መሆን ያለበት የሃይማኖት ጥያቄ የሃይማኖት ብቻ ነው መሆን ያለበት። የፖለቲካ ጉዳይ ሁላችንም ላያግባባን ይችላል። የሃይማኖት ጉዳይ ግን ኦሮሞ ክርስቲያኑንም ሙስሊም ኦሮሞውንም ሁሉንም አንድ ሊያደርግ የሚችል ነው። ስለዚህ እንዳውም የፖለቲካ ጉዳይ ከገባበት ሃይማኖት ይበጠበጣል። ለምሳሌ አንተ ሙስሊም ሁነህ ኦሮሞ ሙስሊም አለ፣ አፋር አለ፣ አማራው አለ፣ ጉራጌው አለ። በፖለቲካ ላንስማማ እንችላለን። የሃይማኖት ጉዳይ ግን አንድ ያደርገናል። ስለዚህ የፖለቲካ ጉዳይ ሲገባበት የመለያየቱ ሃይማኖቱን እንደውም እርስ በራሱ የማበጣበጥም ሂደት ውስጥ ይገባል። ለምን ከአሁን በፊት ብዙ ጊዜ ነገር አይተናል። ይሄ የፖለቲካ ጉዳይ ገባበት። ለምሳሌ ለንደን ውስጥ አንድ ቤተክርስቲያን ነበርና የወያኔ ደጋፊዎችና የተቃዋሚዎች ደጋፊዎች ድብድብ ሁሉ የፈጠሩበት ሁኔታ አስታውሳለሁ። ምክንያቱም አንድ ቤተክርስቲያን ውስጥ ፖለቲካ ከገባ፣ አንድ መስጊድ ውስጥ ፖለቲካ ከገባ ሁሉን ነገር ያለያያል እንጂ አያቀራርብም። የሃይማኖት ጉዳይ ይሄ የእግዚአብሔር ጉዳይ ነው፣ የአላህ ጉዳይ ነው። ስለዚህ ሃይማኖትን ለብቻው ባለው የክርስትና ቀኖና የሚሆን የሙስሊም ስርዓት ላይ መሄድ መቻል አለበት። ከዛ ውጭ ግን ሁለቱን ለማቀላቀል መሞከር እኔ ለአገር አደጋ ነው ብዬ ነው የማስበው።
ያ አንዳንድ ነገር አንዳንዴ አስተውለህ ከሆነ አላውቅም፣ የሃይማኖቱ አባቶች የሚባሉ አስተማሪዎች የሚባሉ በ social media ትልቅ ተከታይ ያላቸው እንደነ ዘመድኩን አይነት ያልሞተን ቄስ ሞቷል ብለው ጅማ አካባቢ እልቂት ሊፈጥር የሚችል መልእክት ካስተላለፉ በኋላ ያ ካህን እንዳልሞቱ ተነግሮ ታውቆም ዛሬም even ጅማ የሰማዕታት ምድር የሚል banner ተይዞ ነው የተወጣውና እንደዚህ በጣም በብሔር ተወጥረን ባለንበት ሰዓት ላይ፣ በዘር በሃይማኖት ተወጥረን ባለንበት ሰዓት ላይ በተለየ ሁኔታ ደግሞ የኦሮሚያ ኦርቶዶክስ ተከታዮች ትልቅ ጥያቄ የሚመስል ጥያቄ አንስተዋል። ተወደደም ተጠላም ሲኖዶሱ ቀጠሮ ይዞ እየተወያየ ነው ያለው። እነሱም ቀነ ገደብ ሰጥተዋል። ከመንግስትም ጋር የሚደራደሩም ሰዎች አሉ። አንደኛ እነዚህ ሰዎች ከዚህ በኋላ የመደራደር ሞራል ይኖራቸዋል ወይ? መንግስትስ ማይቆጣጠሩትን ማይመሩትን እነሱን አሁን ጉልበት የነበረው ሰልፉን ቅድም እንዳልከው ቄሮን ዝም በል ውጣ ግባ አድርግ ዝጋ manage control ይደረግ ነበር አይደለ? በትግሉ ወቅት እንደዛ ስታደርግ መፈራት ይመጣል። እንደዛ ስታደርግ የድርድር አቅምን build ታደርጋለህ። So እነዚህ ሰዎች አንድም አቅም ያገኙት በጠሩት ሰልፍ ነበረ። ሰልፉን ማስቆም መቻላቸው ሌላኛው የአቅማቸው መገለጫ ነበረ።
ትክክል።
የሚቆጣጠሩት ህዝብ ነው ያለው። So ከዚህ በኋላ አሁን እነዚህ ሰዎች ነገ ከመንግስት ጋር ለመደራደር legitimacy አላቸው ወይ? ሰልፉን አስቀርተናል ብለው ሰልፉ ግን ወጥተዋል። አንደኛው እሱ፣ ሁለተኛ ቅድም እንዳነሳው በአንድ ቤተክርስቲያን ወያኔና ሌላው እንደተደባደበ ሁሉ አሁን ኦሮሚያ ቤተክርስቲያናት ውስጥ ምን ሊፈጠር ነው የሚችለው? ምንድነው expect የምታደርገው? ደቡብ ውስጥ አሉ ኦርቶዶክሶች፣ ኦሮሚያ ውስጥ ኦርቶዶክሶች አሉ። ጥያቄ እየተነሳ ነው ያለው። የቋንቋ ጥያቄ እየተነሳ ነው ያለው። የቋንቋ ጥያቄ ከተነሳ በኋላ ነው የግርግር እየበዛ ያለው እውነት ለመናገር። So እነዚህም ቤተክርስቲያኒቷ ራሷን ከፖለቲከኞች የማታጸዳ ከሆነ፣ ማትመለስ ከሆነ፣ ከዚህ አካሄዷ ሰልፍ አልጠራውም ብላም ሰልፍ የምታደርግ ከሆነ ነገ የኦሮሚያ ክልል ውስጥ ምን ሊፈጠር ነው የሚችለው? ደቡብ ውስጥ ምን ሊፈጠር ነው የሚችለው? ይሄን ሰልፍ ጠርቶ ሰርዣለሁ ያለው አካል legitimate ነው ወይ? በእነዚህ ሁለቱ ነገሮች ላይ ሀሳብ ግለጽ።
ትልቁ ጥያቄ እሱ ነው። አሁን ቅድም ብየዋለሁ። Control ማድረግ የማትችለውን ነገር ኃላፊነት መውሰድም ይከብዳል። ነገ even ዛሬ እኔ ትልቁን የማመሰግነው ነገር ምንድን ነው? በሰላም እንደው መግባታቸውም ነው። ዛሬ በዚህ ቦታ ላይ ችግር ተፈጥሮ ቢሆን ኖሮ፣ ሰው ሞቶ ቢሆን ኖሮ፣ ግርግር ተነስቶ ቢሆን ኖሮ ይሄን ኃላፊነት ማን ነበር ሊወስድ የሚችለው? You see፣ ከባድ የሆነ ኃላፊነትም ነበረ። ግን chance ሆኖ ምንም ነገር ሳይፈጠር ወደ ቤቱ ገብቷል ይሄ ህዝብ። ግን ይሄ ነገር ተፈጥሮ ቢሆን ኖሮ ዛሬ በሃይማኖቱ አባቶችና ይሄን ሰልፍ ጠርቶ በነበሩት ላይ መንግስት እርምጃ ቢወስድ ትክክለኛ አይደለም ብለህ ታስባለህ ወይ? ምክንያቱም መንግስት አሳሪ ገዳይ ምናምን አድርገህ በዚህ በኩል ደግሞ ትመጣና አይ ስርዓት ማስከበር አለበት፣ የህግ የበላይነት መከበር አለበት ብለህ ስትል ራስህ ጮኸህ እንደገና ራስህ ደግሞ የመወንጀል ሁኔታ ነው ሊፈጠር የሚችል የነበረው ቢሆን ኖሮ ነው አሁን እምልህ። ስለዚህ እንዳልከው ይሄ የሲኖዶሱ የተፈጠረውን ችግር ኃላፊነቱን መውሰድ አልቻለም። ነገስ እንዴት ነው ሊደራደር የሚችለው?
ያ ነው አሁን ትልቁ ነገር። ምክንያቱም የራሴን ምእመን እኔ ሳዘው ስርዓቱን ተከትሎ፣ ደግሞ በተለይ ከፖለቲካ የበለጠ የሃይማኖት ነገር በጣም ጥብቅ ነው የሚሆነው። ምክንያቱም በአላህና በእግዚአብሔር ስም ነው የምትይዘው ይሄን ህዝብ። ሲወጣም ለእግዚአብሔር ብሎና ለአላህ ብሎ ነው የሚወጣው፣ ሲገባም እንደዛው ነው። ስለዚህ ሲኖዶሱንም ይሁን የሃይማኖት አባቶቹን የማክበር የሃይማኖት ዲሲፕሊን ነው አንዱ ትልቁ ነገር። ዝም ብለህ እንትን የምትለው ነገር አይደለም። ገባ? ዱርዬው ተነስቶ እንትን የሚለው፣ ሌላውም እንትን የሚለው ነገር አይደለም ሊሆን የሚችለው። ስለዚህ አሁንም የነበረውን ተአማኒነት እያጠፋቸው ነው። እናንተ ራሳችሁን control ማድረግ አትችሉም ብሎ ነገ መንግስት አልደራደርም ቢል እኔ ትክክለኛ አቋም ነው ብዬ ነው የማስቀምጠው። ለምን ራሳቸው መምራት የማይችሉትን፣ ማቆም የማይችሉትን፣ ማካሄድ የማይችሉትን መጀመሪያ በአፋቸው ይሄ ነገር ይካሄዳል ብለው ካሉ በኋላ አይ እየተደራደርን ነው፣ መጨረሻ ላይ October ውስጥ ሊሆን ይችላል፣ እስኪ እንጠብቅ ብለው ባሉበት እንትናቸው የራሳቸው ምዕመናን ደግሞ መነሻቸው ከቤተ ክርስቲያን የሆኑ፣ መታየት ያለበት ሁሏም ቤተክርስቲያን በሲኖዶስ ስር ከሆነ ያለው ቄሶቹም ይሁን ምናምን ተጠያቂነት ከእንትኑ ጋር የተያያዘ ነው፣ ከሲኖዶሱ ጋር የተያያዘ ነው። ስለዚህ ከዛ አንጻር እንዴት ነው ሊሆን የሚችለው? Even ታዛዥና የመተዛዘዝና የመሰማማት ነገር የለም ብለህም ልታስቀምጥ ትችላለህ። ሌላው በሌላው በብሔር ደረጃ ለምሳሌ ኦሮሚያ ውስጥ የቋንቋ ጥያቄ የተነሳው፣ ደቡብ ያልከው ነገር ጥርጣሬ እንዲነሳም ያስደርጋል። ገባ? ምክንያቱም እንዳውም ሲኖዶሱ ችግር የለም በቋንቋው ምናምን ብሎ በአስተምሮ በሃይማኖት እርስ በራሳቸው መገሰጻጸት ሲገባቸውና መገሰጽ ሲገባቸው እንደዚያን ነገር ሲፈጠር ነገስ የዚህ አካባቢ ሰው ደግሞ ተነስቶ አትወክለኝም ብሎ ቢነሳና እንትን ቢል ይሄ ችግር እየሰፋ አይደለም ወይ የሚሄደው? ይህንን ሁሉ ከግምት ውስጥ ማስገባት መቻል አለብህ። አንተ ጎንደር ላይ ስለበዛሁኝ የፈለግኩትን አደርጋለሁ ካልክ፣ ኦሮሚያ ውስጥ ደግሞ ያለው እኔ ስለበዛሁኝ የፈለግኩትን አደርጋለሁ ብሎ ቢነሳ ከሃይማኖት ቀኖናውም ይሁን ከህጉ ውጭ የፈለጉትን እንዲያደርጉ መንገድ ይከፍታል። ስለዚህ ያን ነገር አብሮ መታየት አለበት የሚል እምነት ነው ያለኝ።
ያ በጣም ደስ የሚል ሀሳብ ነው የሰጠኸኝ ወንድም ጋስ። ሌላን ምናልባት ይሄን ያህል አስፈላጊ ባይሆንም የፑቲን ፎቶ አይቻለሁ እና አንድ ነገር ሁላ post አድርጌ ነበረ። ወደ ሰሜን አካባቢ ያ ሁለተኛ ነው ሶስተኛ incident ነው። እኔ አንዱ ማይመቸኝ የውጭን ጣልቃ ገብነት ማስገባት፣ አንዴ ፕሬዚደንት ኢሳያስ ሲመጡ ወያኔ ልካስገቡልን አይነት ነገር ወይ ቀብሮ ሄዱ። ያኔም ተናግሬ ያለው አስፈላጊ አይደለም። ጎንደር ነው ባህር ዳር ላይ ነው።
ከ live ወጥተሃል በል እንዴ? Live አይታየኝም። Okay።
አይታይም?
እኔ ጋር አይታየኝም።
እኔ ጋር ይሰራል። ምናልባት ሌሎች ጋር እታያለሁ።
Okay፣ እሺ።
ድምጼን ግን ትሰማለህ አይደለ?
ግዳው ድምፅማ እየሰማሁ ነው።
ኦ የሚገርም ነው ደግሞ እኔ ድምፅህንም አንተንም እያየው ነው።
Okay፣ እሺ፣ ችግር የለም።
እንትና አሁን ፑቲንን ይዘዋል እና ትግራይ አካባቢ ደግሞ አንዴ የሶማሌ የሱዳን ፕሬዚደንት እንወድሃለን እናከብረሃለን የሚል ነገር አለና ይሄ ምን አይነት ስነ ልቦና ነው? መፍትሄስ ይሆናል ወይ? ነገ ሙስሊም ተነስቶ ለምሳሌ አፋር ላይ ሙስሊም ተነስቶ ለሳዑዲ ንጉስ እናመሰግናለን ብል፣ ፕሮቴስታንት ተነስቶ ወይ ለአሜሪካን ንጉስ ወይ ደግሞ ለአሜሪካን ፕሬዚደንት ምን የሚሰጥ ስሜት አለ ወይ? ከሃይማኖትም አንጻር ይሁን፣ ከፖለቲካም አንጻር ይሁን፣ ከሀገር ኩራትም አንጻር ይሁን፣ ለዛውም ከሰሜን አካባቢ ያ ነገር መምጣቱ እኔ እንጃ አንተ ምን ይሰማሃል? እኔ የሚሰማኝ ይሄ ነው።
ትልቅ ትልቅ ጥያቄ ነው። እኔ አንዱን share አድርጌው ብዙዎቹ በ comment እንደውም የደበደቡብኝ ሁኔታ አለ እዛው ላይ፣ እንዴት ይሄንን እንትን ትላለህ? ምክንያቱም እናንተ ተሸክማችሁት ያላፈራችሁበት እኔ comment ስለሰጠሁበት ለምን አፍራለሁ ነው። አንደኛው ትልቁ ጥያቄ እሱ ነው። አንዷ ምንድነው የጻፈችው? ዛሬ የፑቲንና የዛን ማድረጋችሁን ትናንትና ሲሪያ ውስጥ የተደበደቡ ሙስሊሞችና ሲጨፈጭፉ የነበሩት ኢትዮጵያ ውስጥ ይደገም ማለታችሁ ነው ወይ የሚል ጥያቄ አነሳች። እንደ ሙስሊም ትክክለኛ ጥያቄ ነው። ምክንያቱም ነገ የሂትለርን ፎቶ ይዘህ ደግፈኝ ብለህ ስትል የዛን ህዝብ ለምሳሌ በፈረንሳይና እኔ ባለሁበት ሀገር ሂትለርን ማሞገስ ያስቀጣሃል። የእሱን አርማ ይዘህ የእሱን እንትን ይዘህ ያስቀጣሃል። ይሄ ትክክለኛ እንትን ነው። ምክንያቱም የነዛን በእስራኤሎች በሱ እጅ የሞቱትን እንትን እንደ ማንቋሸሽ ይቆጠራል የሚባል ነገር ነው እንትን የሚባለው። አንድ እሱ ነው። ሁለተኛ በእኛ አገር ፖለቲካ ውስጥ የውጭ እንዳልከው የውጭ ለምሳሌ እኛ ከቀኝ አገዛዝ ያልተገዛን ነን፣ እንደዚህ ነን እንደዚህ ነን እያልክ እንትን ስትል ዛሬ ደግሞ ይሄን ማድረግህ ነገ አሁን ያነሳው ነገር አለ።
ተነስቶ በኢትዮጵያ ሙስሊሞች ውስጥ ሳውዲ አያገባውም፣ ሌላም ሀገር አያገባውም። አይ እኔ እኮ አያቶላ ሁሜኒ የኔ እንትን ነኝ ብዬ እኔ ደግሞ ነገር ብነሳ ሊፈጠር የሚችለው ነገር ምንድን ነው? አንደኛ የሀገር ሉዓላዊነት ራሱን የቻለ ጉዳይ ነው። ችግር ቢኖር እርስ በራሳችን መፍታት የምንችለው ነገር ነው። የሌላ አገር ሰዎች ጣልቃ ገብነት ከአሁን በፊት ያመጣብን ችግር አለ። በግራኝ አህመድ ጊዜ በዚህ በኩል ቱርክ፣ በዚህ በኩል ፖርቹጋል፣ ብዙ ነገር እናውቃለን። ያ ነገር የፈጠረውን ችግር አሁንም እንደዛ አይነት ነገር እንዲፈጠር የሚፈልጉ አካላቶች አሉ። እኛ በመተቸታችን መተቸት የለብንም። ገባ ይገባል አይደለ? ምክንያቱም እነሱ ይዘው የወጡት ነው ሊያፍሩ የሚገባው። ይሄ የኦርቶዶክስ ጉዳይ ከሆነ የኢትዮጵያ ኦርቶዶክስ ጉዳይ ብቻ ነው። ምክንያቱም የኢትዮጵያና የኢትዮጵያ ጉዳይ ብቻ ነው እንጂ የዓለም ጉዳይ አይደለም። ስለዚህ የፑቲንን ይዞ መውጣት አይ ሀያላን ኦርቶዶክስ ሀገር አለች እናስፈራራችኋለን ሊሆን ይችላል። ምናልባት ያ ደግሞ
ከዛ ሀያል አለ። እንደዛ ከሆነ እኛ እንደውም ፕሮቴስታንት እንበልጣለን ነው የምለው በኃይል።
እሱ ነው እኮ የምለው። ስለዚህ እንደዚህ አይነት አካሄድ ጥሩ አይደለም፣ መሆንም የለበትም። እንዳውም ከማንም በላይ እኛ ለኢትዮጵያ ኦርቶዶክስ እኛ እንቀርባለን። እኛ የኢትዮጵያ ሙስሊሞች፣ እኛ የኢትዮጵያን ፕሮቴስታንቶች፣ ሌሎቹ። ምክንያቱም በአንድ ሀገር ላይ ስንኖር በውይይት፣ በፍቅር፣ በደስታ መኖር ካልቻልን ፑቲን አይደለም፣ ፑቲን እኮ እውነቱን እንናገር ካልን ቼቼንያ 6000 የማይሞሉ ሙጃሂድኖችን ለስንት ዓመት ሙሉ ይሄው ጦርነቱ እስካሁን ድረስ የቆመ ነገር የለም፣ እየተፋጨ ነው። ሀያላን ስለሆንክ ወይም ብዛት ስላለ ታሸንፋለህ ማለት አይደለም። ብዙ ችግሮች አሉ የምታየው እና የራሱን ችግር አገር ችግር ያልፈታ የእኛን ሀገር ችግር ይፈታል የሚል እምነት የለኝም። ስለዚህ እኔ በሁለት ነገር ነው የማየው። ይሄ ጥሩ experience አይደለም። ከአሁን በፊት ከነበረው አንጻር እንዳልኩ ቅድም ቱርክና ፖርቹጋልን ይዞ ይሄን የዚህ ደጋፊ የዚህ ደጋፊ ብሎ ማለት አገራችን ሊያጠፋ የሚችል ችግር ነው። በሁለተኛ ደረጃ ደግሞ እንደ ኢትዮጵያውያን ሉዓላዊነትንም የሚጋፋ ጉዳይ ነው። በሃይማኖትም ቢሆን እኛ ከሩሲያ ኦርቶዶክስ እኛ የሀገራችን ወንድማማቾች የምንበልጥ ይመስለኛል እኔ እና ብዙም ጥሩ ያልሆነ image ነው ብዬ ነው የማልፈው።
Yeah፣ በጣም በጣም thank you። አንተ ሌላ የምትለው ነገር ካለ አላውቅም። ሌሎች ደግሞ እንድጠይቅላችሁ የምትፈልጉት ነገር ካለ ጻፉ። የሚገርም ሀሳብ ነው የሰጠው። ምን ትጠብቃለህ አሁን? በምንድን ነው ውይይቱ ምን ሊሆን ይችላል? ሰኔ 30 ለመስከረም ለጥቅምት 30 ነው የተዛወረው ሰልፉ already ተደርጓል። ድጋሚ ሰልፍ ነው የሚደረገው። ከመንግስት ጋር ያለው መንግስት አሁን ከዚህ በኋላ ከእናንተ ጋር መደራደር አልችልም፣ ምክንያቱም አቅም የላችሁም ወይ ደግሞ እጃችሁ አለበት የሚል እኔ እንደውም እኔም ግምትህን ንገረኝ ብትል ይሄ ሰልፍ ዝም ብሎ የተወጣም አይመስለኝም። ከፍተኛ ቅንጅት አይቻለሁ። ሰላማዊ እንዲሆን ጥረት ተደርጓል። እኔ በመንግስት ውስጥ ያሉ ሰዎች እጅ እንዳለበት መገመት እችላለሁ። የተወሰነ አካባቢ ላይ የፖለቲካ ፓርቲዎች እጅ እንዳለበት መገመት እችላለሁ። እነ ባልደራሶች እንዳሉበት የሚዲያውንም ቅንጅት እንትን ማየት እችላለሁ። ሆን ተብሎ በከፍተኛ ዲስፕሊን ነው ሰልፉ የተቀናጀውና እነዛ ሰዎች መንግስት አሁን real deal ከሆነ ከ real ኃላፊዎች መሪዎች ጋር ነው መገናኘት ያለበት። እነዚህ fake ናቸው ማለት ነው። So ከእነሱ ጋር ቁጭ ብሎ እየተወያየ እየተደራደረ ምንም ሊያጠፋ ጊዜ አይኖረውም። So እንደሱ አሁን አንደኛ ተአማኒም አይደሉም፣ በመንግስት በኩል ተአማኒ አይደሉም። Definitely በእኔም እንደ አንድ ኢትዮጵያዊ ተአማኒ አይደሉም። ሌላኛው ደግሞ በምዕመኑም በኩል ተአማኒነትም ተቀባይነትም ተደማጭነትም የላቸውም፣ ተንቀዋል ማለት ነው። ምን ሊሆን ይችላል ከዚህ በኋላ ሂደቱ?
እንግዲህ ግምት አሁን ግምት ነው የምንሰጠው። ያለው ሁኔታ ከባድ ነው ለኔ። እንዳልከው ብዙ እጆች አይተናል። ባልደራሱ ፊት ለፊት አብሮ ነበረ። እስክንድር ነጋና ላይ ፎቶ ላይ አይቼዋለሁኝ። ሌላም ሌሎችም ነበሩ። በነበረው የፈረንሳይ አካባቢ ያለ ፈረንሳይ ሌጋሲዮን አካባቢ ያለ ቤተክርስቲያን ውስጥ አይነት ነገር ነው እና ይሄ ነው ትልቁ ችግር። የፖለቲካንና ሃይማኖትን ማገናኘት ከፍተኛ ችግር ነው የሚሆነው። እኔ ድርድሩ መጀመሪያ ራሳችሁን organize አድርጋችሁ ሊሆን ይችላል እኔ ባለኝ አመለካከት። ምክንያቱም የተበታተነ ኃይል እናንተም አትቆጣጠሩት ኃይል ባለበት ከእናንተ ጋር መደራደሩ ምን ላይ ነው እንትን የሚለው። ሌላ ሁለተኛ እኔ ያላዩት ነገር አለ ነው የምለው። ያላዩት ነገር ነገ ሰላማዊ ሰልፍ ወጥተው ጥቅምት 30 አድርገው ሰላማዊ ሰልፍ ሲመጣ በ1997 ወያኔ እንደዛሬ ሰላማዊ ሰልፍ አድርጎ በሁለተኛው ቀን ቅንጅት ያደረገውን ሰላማዊ ሰልፍ አይታችኋል። ከዛ በላይ ነው ህዝብ የወጣው።
ያ አይነት ነገር ሊያጋጥማቸው ይችላል ነው የምለው። ምክንያቱም እነሱ power ኣችንን እናሳያለን ብለው ህዝብ ጠሩ። ነገ ደግሞ እነሱን የሚቃወሙ አካላቶች፣ ሙስሊሙም በዛ ሰላማዊ ሰልፍ ላይ ተነካን ተብሎ ሰላማዊ ሰልፍ ቢያዘጋጅና ፕሮቴስታንቱም ሌላውም ደግሞ አንድ ላይ ሆኖ ቢያዘጋጅና እናንተ እንደዚህ አይደላችሁም ቢል ምንድን ነው ሊፈጠር የሚችለው ነገር ነው። ስለዚህ መቆስቆሱ እኔ ምንም መፍትሄ ነው ብዬ አላስብም። ምክንያቱም በሰላማዊ ሰልፍ እኮ የሚጠየቅ ነገር የለም። መጀመሪያ በድርድር ያጣኸውን ነገር ነው በሰላማዊ ሰልፍ ሰላማዊ በሆነ መልኩ መጠየቅ የምትችለው። እና ያላዩት ችግር ከኋላ ሊመጣ ይችላል የሚል ፍራቻ ነው ያለኝ። ያ ደግሞ አገራችንን ወደ ማበጣበጥ እንዳይወስደውም ጭምር። ምክንያቱም ይሄን ለውጥ የማይፈልጉ አካላቶች እዛ ውስጥ አንድ ነገር ቢያደርጉ ሊፈጠር የሚችለውን ነገር ይሄ ሁሉ ከግምት ውስጥ አልገባም። ምክንያቱም እንደዚህ fragile በሆነ situation ውስጥ ይሄን የሚያክል ህዝብ ጠርተህ አንተ ዛሬ እንደው እንደ ድል ሆኖ በሰላም መገባቱን ማየት የለብህም። ምክንያቱም ሳይታሰብ ሊሆን ይችላል፣ ቀረ ተብሎ እነዚህ አፍራሽ ኃይሎች ቀርቷል ብለው ስላሰቡና ዛሬ ስላዩት ይሆናል፣ አልተዘጋጁበት ይሆናል። ነገ ግን አስበህ ስትመጣ ሊፈጠር የሚችለውን ነገር ተመልከት። እንኳን አይደለም ዛሬ የሰኔ 16ቱን አብይ በነበረበት ጊዜ የተፈጠረውን ነገር ሁላችንም እናያለን። ይሄንን የእኛን አንድነት የማይፈልጉ አካላቶች በዛ ሰላማዊ ሰልፍ ላይ ችግር ቢፈጥሩና በኋላ ኢትዮጵያ ውስጥ ምን ሊፈጠር እንደሚችል ከግምት ውስጥ ያስገባ አካል አለ ወይ ብዬ ጠይቃለሁ ራሴ። ይሄንን ሁሉ ከግምት ውስጥ መግባት መቻል አለበት። እንደገና ሁለተኛም ደግሞ እንዳልኩ ይሄ በየሀገሩ ያለው ሁኔታ እኛም ደግሞ እንደዚህ ነን ብሎ ጎንደር ላይ የተደረገውን ነገ አፋርና ሶማሌ ላይ ሆ ብሎ መነሳት፣ ሌላም ሙስሊም የበዛበት ቦታ ላይ ቢነሳና እንትን ቢል ምንድን ነው ሊፈጠር የሚችለው ነው። ያንን ነገር ከግምት ውስጥ ማስገባት አለ። ምክንያቱም በዚህ በኩል ያንተን ይሄንን ብለህ ስታደርግ ደግሞ ለሌላዎችም መንገድ እያሳየህ ነው የሚሆነውና ይሄ ከግምት ውስጥ መግባት መቻል አለበት የሚል እምነት ነው ያለኝ።
ያ ወደ መጨረሻው አንድ ነገር ቅድም መልሰዋል። አሁን specific እንድታደርገው ነው፣ ሰውም ብዙ ሰው እየገባ አሁን ስለሆነ ማለት ነው። እንደ ሃይማኖት ድርጅት ሙስሊምም ሰልፍ ወጥቶ ያውቃል። ፕሮቴስታንት ስለመውጣቱ እርግጠኛ አይደለሁም። ኦርቶዶክስ ወጥተዋል። እንግዲህ ካቶሊክ አለ፣ ዋቄ ፈታ አለ። እኛ ሀገር ብዙ እምነቶች ናቸው ያሉት። ፕሮቴስታንት ጋር ስትመጣ ራሱ ሰው ሁሉም አንድ ይመስላል እንጂ በጣም ብዙ ነው ያለው። አድቬንቲስት አለ፣ Only Jesus ኦች አሉ፣ Jehovah Witness፣ በጣም በተለያየ በአስተምህሮ ደረጃ የተለያየ ማለት ነው። በማህበር እንኳን ያልታቀፈ አለ። So እንደ መርህ በሃይማኖት ምክንያት ስደት ስደርስ፣ ህገ መንግስቱ በይፋ ስጣስ፣ መንግስት አልሰማ ስል አይተህ ስታጣ ቢወጣ እኔ ችግር የለብኝም። ግን ይሄኛው የአሁኑ ሰልፍ አንደኛ በጣም የተጣደፈ ይመስለኛል። ሁለተኛ መንግስትም እየተደራደርን ነው እየተባለ በቃ የግድ ብለናል ብለናል የሚል አይነት ነገር ነው። ብለናል ብለናል፣ ውጡ ብለናል ብለናል። እንደውም ሲቀሰቀስ የነበረው ጸሎታችንን ማን ይከለክላል ነው። ልክ ጸሎቱም አቁሙ እንደተባለ፣ ቅዳሴን አቁሙ እንደተባለ ነውና መንግስት መስማት የሚችል መንግስት ባለበት፣ መደራደርም የሚችል መንግስት ባለበት፣ even የተቃጠሉት ቤተክርስቲያናትን ገንብቶ የሚመልስ ህዝብና መንግስት ባለበት ሀገር፣ በተለወጠ ስርዓት፣ በተለወጠ መንግስት የእምነት ተቋማት ሰልፍን እንደ አንድ ቀላሉ መሰለፍን፣ ሰልፍ መውጣትን እንደ ቀላሉ መብት ጥየቃ አድርጎ ማሰብ እኔ ከአንድ እምነት አንጻር አይደለም፣ ከሌላው ሙስሊምስ ቢሆን አሁን፣ ምክንያቱም እኔ ዶክተር አብይ የኦርቶዶክስ ቤተክርስቲያን የሚያፈርስ ነው ብዬ ለማመን ምንም ምክንያት የለኝም። ካልሆነ ማን ነው የሚወጣው? Target ኡ ማን ነው? እንግዲህ መንግስት ጋር መንግስትን ለማስጠንቀቅ ካልሆነ ማንን ለማስጠንቀቅ ነው የሚለው ነገር ግራ ይገባኛል። ኦርቶዶክስ ጋር ያደረገው ነገር አለ። ቤተክርስቲያኗ ሸልማ ገና ሽልማቱ ራሱ አልተረሳም። ሙስሊም ጋርም የተፈጠረ መልካም፣ I think እንደውም ታሪካዊ የሆነ ነገር አለ። ፕሮቴስታንት አካባቢም እየተደረገ ያለው አለ። በተነጻጻሪነት ሃይማኖቶችን የሚያከብር መንግስት፣ እኩል የሚያይ መንግስት ባለበት በዚህ በለውጥ ሰዓት ሰልፍን መልመድ፣ የሃይማኖት ተቋማት ሰልፍን መልመድ ጥሩ ምልክት ነው ወይ? ነገ ሙስሊምስ ይሄን መልመድ አለበት ወይ? ፕሮቴስታንትስ መልመድ አለበት ወይ? ማየት አለበት ወይ? መካነ ኢየሱስ፣ I mean ካቶሊኮች እነዚህ እንደዚህ መደረግ አለበት ወይ የሚለው ነገር ላይ ራስን ሀሳብ ስጥ።
እኔ የለበትም ነው የምለው። ምክንያቱም ቅድም እንዳልከው ነው። ትናንት እኔ አንድ ነገር የረሳን ይመስለኛል። ከዋልድባ በላይ እኮ የተደፈረ የእምነት ተቋማት እኮ አልነበረም። ግን የትኛው ሰው ነው በዛን ሰዓት እንኳን ሰላማዊ ሰልፍ ለማድረግ ቀርቶ የተወሰኑ ባህታውያኖች ካልሆኑ በስተቀር እኛ በውጭ የምንገኘው ስለ ዋልድባ ከጮህነው በላይ የትኛው ኦርቶዶክስ ተከታይ ነው እስኪ ወጥቶ የነበረው? ለምን መወሻሸት ያስፈልጋል? ምክንያቱም ኮዳም የሚያንጠለጥል መንግስት ነበር። ሲፈልግ የፈለገውን የማድረግ፣ ዋልድባ ድረስ ሄዶ የስኳር እርሻ ልማት እንትን መሬት እዛ ጋር አረጋለሁ ብሎ ሲናገር አንድም ሰው የተንቀሳቀሰ አላየም። እንዳውም የተወሰኑ ባህታውያኖች ራሳቸውን መስዋዕት ለማድረግና እስር ቤት ውስጥ ሲሰቃዩ የነበረ መሆኑን እና አቡበከር ጋር አይተናል። ዛሬ ያ ነገር ተረሳና ይሄ መንግስት እሺ እሰማችኋለሁ እንደራደር ባለበት ሁኔታ ላይ እንደዚህ አይነት ነገር መፈጠሩ እኔ fair ነው ብዬ አላስብም። ምክንያቱም በውይይት መፍታት ይቻላል። ምክንያቱም ቅድም አንስቼዋለሁ። ሁለቱ ኦርቶዶክሶች ለሁለት ተከፋፍለው የሀገር ውስጥና የውጭ ሲኖዶስ በሚባልበት ጊዜ አምጥቶ ያስታረቀ መንግስት፣ የሙስሊምን በኩል ደግሞ በዚህ አህባሽ በዚህ በኩል እንትን እየተባሉ ችግር በተፈጠረበት ጊዜ ትናንትና እኮ ሙስሊሞች ሰላማዊ ሰልፍ ሲያደርጉ የነበሩት የሚያናግራቸው ሰዎች ስላጡ ነው። የመጀመሪያ የሚያናግራቸው በመለስ ሊሞት አካባቢ ስላናገሯቸው ብቻ አቁመውት ነበር ድርድሩ ላይ ያለ። ግን የሚሰማቸው አካል ስለሌለ በየጊዜው እንደውም እዛው መስጊዳቸው ውስጥ ነው፣ በአብዛኛው ነው መስጊዳቸው ውስጥ ነው ሲያደርጉ የነበሩት። ያም ብቻ ሳይሆን ደግሞ አንዳንዴ የአረፋና የዒድ ሜዳ ላይ እየተደበደቡም በመሀረብና በምናምን ድምፃችን ይሰማ፣ እችን ብቻ ነበር እኮ መፈክር የነበረው፣ ድምፃችን ይሰማ፣ ሌላ አልነበረም። ዛሬ ግን እየታየ ያለው ነገር የፖለቲካዎች ጥያቄዎች ውስጡ አለ፣ የዘር ጥያቄ ውስጡ አለ፣ የብዙ ነገር ጥያቄ። ይሄ ደግሞ you know ከሃይማኖት ቀኖናው እንዴት በእንትን በኩል በቤተክርስቲያን በኩል እንዴት እንደሚታይ አላውቅም፣ ምክንያቱም የሃይማኖት ተከታይ ስላልሆንኩኝ። ነገር ግን እኔ እንደ መብት ጥያቄ ድርድር የመጀመሪያ መፍትሄና you know solution መፈለጊያ እያለ ሰላማዊ ሰልፍ መውጣት ላይ ከሰላማዊ ሰልፉ ጋር ቅድም የተያያዘው ነገር አለ። ይሄንን ሰላም የማይፈልጉ አካላቶች፣ የሙስሊምና የክርስቲያኑን መዋደድና አብሮ መኖር የማይፈልጉ አካላቶች አንድ ነገር ቢያደርጉ ያቺ የተለኮሰች እሳት ለማጥፋት ማን ነው የሚችለው? እሳት አደጋ ይችላል? አይችልም። ያን ነው እኮ አሁን ትልቁ ነገር። ልክ አሜሪካ ላይ አሁን ካትሪና መጣች እያሉ እያዩ እየተናገሩ እንደሚጠብቋት እንደዛ አይነት ሂደት ነው ሊፈጠር የሚችለው በሃይማኖት ትንሽ ነገር ከተለኮሰ ነው የምነግርህ። ገባ? ምክንያቱም በየቦታው ላይ ያልከው ቅድም ዘመድኩን ዛሬ ብቻ አይደለም የጻፈው። አውስትራሊያ ላይ እንትና ኒውዚላንድ ላይ ሙስሊሞች ሲጨፈጨፉ በጣም በደስታ ብዛት ዛሬ ምናምን ብሎ የጻፈ ሰው ነው ዘመድኩን የሚባል ሰውዬ። You know ጥላቻው ይሄን ያህል ከፍቶ የሄደ ሰው ነው። እና በሌሎቹም በኩል ሙስሊሙን የሆነ አንድ ሰው እስላም ቅድም ብየዋለሁኝ መሐመድ ሊያጠፋ ይችላል። ግን እዚህ የነበረ እስላም ብለህ እስላምነቱን ይዘህ አይደለም መነሳት ያለብህ። መሐመድ አጥፍቷል ብለህ ካልክ ችግር የለውም። Or ገብረ ጊዮርጊስ ካጠፋ እዚህ የነበረ ክርስቲያን እኮ ነው እንደዚህ ያደረገው ማለት የለብህም። ገብረ ጊዮርጊስ አድርጓል ብለህ ነው ማለት ያለብህ። ይሄ ከሃይማኖቱ ጋር የማገናኘት ነገር ሊቀር የሚገባው መጥፎ ባህል ነው። ይሄ ደግሞ በሁሉም ነው እኔም ብለው ክርስቲያኑም እስላሙም ሊሆን የማይችል መደረግ የሌለበት ነገር ነው ብዬ ነው የማስበው። እና ይሄ የጥላቻ መርዝ ለመርጨት ቀላል ነው። ሁላችንም ማድረግ እንችላለን። ለመለኮስ ቀላል ነው። ምክንያቱም አንተ ተገለሃል፣ እንትን ተብለሃል ብለህ Photoshop ሰርተህ የተለያየ ነገር አድርገህ አንገት የተቆረጠ አምጥተህ እንትን ማለት ይቻላል። ከአሁን በፊት እኔ ያጋጠመኝን ነገር ምንድን ነው አለ፣ እዚህ ቦታ እያለን አንድ ስብሰባ ላይ በዛ ሊቢያ ላይ በተገደሉ ኢትዮጵያን ወገኖቻችን ላይ ሙስሊሙ ይቅርታ ሊጠይቅ ይገባል አሉ። እኔ ባለሁበት ስብሰባ ላይ አንድ ሙስሊም እኔ ብቻ ነኝ ያለሁት ሲሉ እንዴ አንደኛ በእነዚህ በ ISIS በሚባሉት እንትኖች ከሙስሊሙ በላይ የተጎዳ ማን አለ? እስኪ ሊቢያ ውስጥ የተገደሉትን፣ ሲሪያ ውስጥ የተገደሉትን ብትቆጥር በሚሊዮን የሚቆጠሩ ናቸው። እነዚህ እስልምናን ስም ተሰጥቷቸው እንትን በሚሉ በሚፈነዳው እንትን ከነሱ በላይ የተጎዳ የለም። ሁለተኛ እኔ ኢትዮጵያዊ ሙስሊም ነኝ። ስለዚህ ሙስሊሙ ይቅርታ ሊጠይቅ ይገባል ብለህ አንተ አፍህን ሞልተህ ስትናገር ረስተኸው ያን ነገር አፄ ዮሐንስ በፈጸመው ችግር እኔ አሁን ያለው የትግራይ ህዝብ ይጠየቃል የሚል እምነት የለኝም። አፄ ዮሐንስ መጥፎ እንዳደረገው መጠየቅ መቻል ነበረበት። የለም፣ እሱ ያለፈ ታሪክ ነው። ግን እንደዛ ብለህ ራስህን እዛ ቦታ ላይ ማስቀመጥ በጣም ከባድ ነው። እንደ ኢትዮጵያ ሙስሊም በሰላም የምንኖሩ ወንድማማቾች ሆነን ዛሬ እነሱ አሉም እውነትም ይሁን አይሁን ጀማል የሚባል አብሯቸው የሞተ ኢትዮጵያ አለ በሚባልበት ሁኔታ ላይ አንተ ሙስሊሙ ለደረሰው እንትን እንትን መጠየቅ አለበት፣ ይቅርታ መጠየቅ አለበት ያሉ ኢትዮጵያውያን ወገኖች፣ እኔ በማህበር ውስጥ ያለሁበት እንደዛ ብለው ሲሉ በጣም አዘንኩኝና ለመሆኑ በጣም ታሳዝናላችሁ። እንዴት እንደዚህ አይነት ነገር ይባላል? አንደኛ ሊቢያ ላይ ያለ ሙስሊም የፈጸመውን ሙስሊም ተብሎ እኮ under question mark ነው የምትይዝልኝም እሱንም። ምክንያቱም አንድ ሙስሊም ነፍስን ማጥፋት ሐራም ነው የሚል ነው የማውቀው ሃይማኖት። እሺ የፖለቲካ ጉዳይ እንዴት እነዛ ተመሰረቱ ምናምን ሌላ ብዙ የራሱ አጀንዳ የያዘ ነው። እንዲህ ብለህ የምታስብበት አካሄድ የሚፈጠርበት ሁኔታ ያሳዝናል። እና አሁንም ምለው ምንድን ነው፣ ይሄ የሃይማኖት ጥያቄ ከሆነ የሃይማኖት አባቶች ከመንግስት ጋር ቁጭ ብለው በውይይት ሊፈታ የሚችል የእንትን አጀንዳ ነው። የሃይማኖት የነፃነት አጀንዳ ነው። የሃይማኖት ተቋማቶች የመጠበቅ አጀንዳ ነው እንጂ ተነስቶ የፖለቲካውንም ሁሉንም እንትን እያደበላለቅን ወዳልተፈለገ ነገር የሚሄድ ከሆነ ነገም ደግሞ ሌላው አካል በተቃራኒ ሌላ ነገር ይፈጽማል። አንተ ይሄኛውን ደግሞ ፈቅደህ ሌላውን የመከልከል መብት የለህም። ምክንያቱም የእንጀራ ልጅና ልጅ የለም በዚች ምድር ላይ። ስለዚህ ነገ ሌላው መጥቶ ደግሞ አይ እኔ ኦርቶዶክስን ልቃወም ነው ብሎ ቢነሳ አንተ እንትን አትልም። ስለዚህ አጀንዳውን ምንድን ነው የሚለው መጀመሪያ specific አጀንዳ መኖር አለበት። ያ አጀንዳ ደግሞ ይዞ እንደው ቢኖር እንኳን ዛሬ ይዞ የወጣውን ብዙ የዘርን የፖለቲካን የምናምን ያቀላቀለ መሆን የለበትም እና ከዛ አንጻር መታየት አለበት ነው የምለው።
Thank you በጣም ስለሰጠኝ። ድንገት ገብተህ ትልልቅ ሀሳቦችን ነው እየሰጠኸኝ ያለውና እኔ እያጠናቀቅኩ ነው። አሁን ስታነሳ አንድ የመጣልኝ አለ። እሱን መልሰህ የምትጨምረውን ጨምረህ አሰናብትሃለሁ። ከዚህ ወጣ እንበል እና ምንድነው አዲስ ዓመት ነው። በሙስሊም ህብረተሰብ ደግሞ አዲስ era ነው የሚመስለኝ። በትልቁ ጥያቄ ትልቁ የነበረው ጥያቄ የተፈታበት ሁኔታ ነው ያለው እና ምንድነው የተሰማህ እንደ አንድ ኢትዮጵያዊ ሙስሊም በሙስሊሞች ችግር መፈታት የተሰማህ ነገር ምንድን ነው? ከዚህ ጋር አያይዘህ አንድ ጥያቄ ብቻ። ሌላኛው ስነሳ ስለነበረ ፕሮቴስታንትን በስልጣን አሰጣጥ ላይ ከዚህ ይሄን መልሰህ ቀጥሎ ነው ያኛው የምትመልሰው። በጣም እየተራገበ ያለው ፕሮቴስታንትን ያገለለ ሹመት ስልጣን፣ ኦርቶዶክስን ያገለለ ስልጣን እየተሰጠ ነው የሚል ነገር ተነስቷል። እኔ አንድ ቪዲዮ ሰርቻለሁ። ኢትዮጵያ ውስጥ እንደዚህ በሃይማኖት ምክንያት ጥያቄ አንስተን አናውቅም። መነሳት ከነበረበት ኢትዮጵያ 1000 ዓመት ኖራም ከሆነ 100 ዓመትም ኖራ ከሆነ እንቁጠር ብባል ማን ስልጣን ላይ እንደነበረ ይታወቃል። ግን እኔ በእኔ እምነት ስልጣን ላይ ማን አለ፣ የምን ሃይማኖት ተከታይ ነው ሳይሆን ምለው ምን አደረገ ነው መባል ያለበት። ሃይማኖትና መንግስታዊ ሃይማኖትም የለም፣ የመንግስት ሃይማኖትም የለም እኛ ሀገር ላይ። እና በዛ አንጻር እውነት ኦርቶዶክስ ቤተክርስቲያን ስለ ስልጣን መገለል ማውራት ነበረባት ወይ? ሙስሊም ስልጣን ተገለልኩም ብሎ ለማውራት እድሉ ነበረው ወይ? ስልጣንስ ላይ ነበር ወይ? እስካሁን ፕሮቴስታንት ተገለልኩ ብሎ ለማውራት ይችል ነበር ወይ? እድሉም ነበር? ስልጣን ላይስ ነበረ ወይ? ጥያቄስ አንስተን ነበር ወይ? ፕሮቴስታንት ነው አይደለም መባል ነበር ወይ የነበረበት? ማን ነው? ከየት መጣ? ምን ሃይማኖት ተከታይ ነው መባል ነበረበት ወይ? ቤተክርስቲያን እንደው እኔ በመግለጫ ውስጥ ስለወጣ በጣም ሊገባኝ አልቻለም። ለስንት ዘመን እኔ ቀብታ ነው የምትሾም የነበረው፣ ቀብታ ስታወግዝ ነበረ። ቀብሮች ሲፈጸሙ የት እንደሚፈጸሙ እናውቃለን። ሃይማኖታቸው ይታወቃል። የሀገራችን ታሪክ ይታወቃል። So ከዚህ አንጻር እኔ ብዙ ስላልገባኝ አንተ የምትለውን በልና ተሰናብተኝ ትወጣለህ።
እኔ እንደዚህ አይነት ነገር ነው ሊቀር ይገባል የሚል እምነት ያለኝ። ምክንያቱም አንድ ሰው በችሎታው ነው እዛ ቦታ ላይ መሆን ያለበት እንጂ ማን ሃይማኖት ተከታይ ስለሆንክ አይደለም። እንደው እንደዛ ካየነውማ ሁለት ሶስት ሙስሊም ሚኒስተር ልጠራልኝ ትችላለህ። ሌላው ሁሉ እኮ ክርስቲያን ነው ብዬ እኔ ልነሳ እችላለሁ። ያ መስፈርት ሆነ ብለህ የምታስብ ከሆነ እና እኔ የነበረውን እንትን ምናልባት አተናል ከሆነ ሊሆን ይችላል። ምክንያቱም ከአሁን በፊት የነበረው ልምድ ምንድን ነው እንዳልከው በቀኖና እንትን ተብሎ ተደግፎ ቀብታ የምታደርግ የነበረ እንትን ሂደት አሁን ወደ ዲሞክራሲ የመጣበት ሁኔታ ነው ያለው። ያ ደግሞ ራሱ አሁን ያለውም ትውልድ ያንን ሊቃወም ይገባል የሚል እምነት ነው ያለኝ። ምክንያቱም በሃይማኖት ደረጃ አንተ እንትን ብለህ ካልክ ትናንትና እኮ ማህበረ ቅዱሳን የፈለጉትን የማድረጉ እንትን ውስጡ የነበረ ነገር ነው የነበረው፣ እንደው የረዥም ጊዜውን ትተን ማለት ነው። ስለዚህ ያ አይነት ነገር መሆን የለበትም። ችሎታ ያለው ሰው በችሎታው በፖለቲካው ውስጥ እንትን የሚል ሰውዬ በዛ ቦታ ላይ መሾም አለበት። መምራት የሚችለውን ከብቃት ጋር የተያያዘ ነው ሊሆን ይችላል ብዬ የማስበው እኔ እንደንትን። ከዛ ውጭ ግን ሁለተኛው ምንድን ነው፣ እኔ ሙስሊሞች ለሁለት ተከፍለው ለስንትና ስንት ዓመት ሲናቆሩ የነበሩት ዛሬ በሰላም በወንድማማችነት ወደ አንድነት መጥቶ እንትን ማለታቸው ከፍተኛ ደስታ ነው የፈጠረብኝ። ምናልባት ያን ቀን የሰማኸው መዝሙር ከሆነ አላቅም፣ የአንድነት መዝሙር እስከዛሬ ተለያይተን በመጥፎ ደረጃ ስንተያይ ወንድም ወንድሙን ጥላቻ የነበረበትን ሁኔታ የሚያወግዝና ወደፊትም ይሄ አይነት ነገር መቅረት እንዳለበት የወጣ መዝሙር አይቻለሁ። ስለዚህ ከፍተኛ የሆነ ደስታ ነው የተሰማኝ። ብዙ ጥሩ ስራዎች ሰርቷል። እኛ እንዳውም ሲዘገይ ዶክተር አብይን ከሚያሙት ውስጥ ነበሩበት ሙስሊሞች፣ ግን በኋላ ውጤቱን ሲያዩ አይ ለካ እንደዚህ ነበረ። ምክንያቱም ሲዘገይ አንዳንዴ ብዙ ስራዎች ነው ለ27 ዓመት የተለኮሱ እሳቶችን በማጥፋት የሚያጠፋው ጊዜዎች አሉ እና ሁልጊዜ እኛ ሰዎች ነንና ሁሉን ነገር በፍጥነት እንፈልጋለን፣ በችኮላ እንፈልጋለን። ግን ጊዜው እንዴት ነው ሊሆን የሚችለው? እነዚህ ስንት ስንት ስራዎች ናቸው እየተሰሩ ያሉት? 27 ዓመት ሙሉ የነበሩ የጥላቻ ግንቦች በአንድ ቀን ፈርሰው ይሄ ነገር ተስተካክሎ ማየት አለብን የሚል አቋም ሊኖር አይገባም። ምክንያቱም አንድ ልጅ ተወልዶ መጀመሪያ እናቱ ጋር ነው በቅፍ ነው የሚኖረው። ከዛ በኋላ ይድሃል። ከዛ ለመቆም ይሞክራል። ከዛ በኋላ ከአመት እና ከ2 ዓመት በኋላ ነው መሄድ የሚጀምረው ራሱን ችሎ ደግሞ እንዳውም ያምም በድጋፍ ነው ሊሆን የሚችለው። ከዛ በኋላ እንግዲህ በእድገት ነው ሁሉ ነገር የሚሆነውና ሁሉን ነገር ዛሬውኑ ሆኖ ማየት አለብን የሚል መጥፎ አባዜ ስላለብን ይመስለኛል ሁሉን ነገር እንትን የምንለው። እኔ ግን በተደረገው የአንድነት የወንድማማችነት እንትኑ በጣም ደስተኛ ነኝ። ይሄ በሌላዎቹም አካባቢ ሊቀጥል ይገባል የሚል እምነት ነው ያለኝ።
አመሰግናለሁ። ወሰጥ ምንድን ነው?
ወሰጥ መንገድ ማለት ነው።
ወሰጥ ከመሀል ጋር የሚገናኝ ነገር አለ። ወሰትም
ወሰጥ፣ አዎ፣ ከመሀል
ትንሽ የምትል ነገር አለ።
መሀል ማለት ነው።
Concept ኡ ምንድን ነው? ምን ለማለት ነው እንደዛ?
መሀል ማለት ነው። በቃ አለ አይደለም፣ ከዚህም ዳር ከዚህም ዳር ይሆን መሀል ማለት ነው። ምናልባት መሀል ሜዳ ያንተን ከዛ ጋር አዎ፣ ከዛ ጋር የሚገናኝ ነው።
ከዛ ጋር ስጽፉ ስላየው ነው።
አዎ፣ መሀል ሜዳ።
Okay። አይ ብዙ ወዳጆች በውስጥ ስለሚነግሩኝ የምታውቀው ነገር ካለ ብዬ ነው፣ እውቀቱ ስለሌለኝ ነው። Okay፣ በጣም ነው የማመሰግነው ወንድም ጋስ።
እኔም በጣም አመሰግናለሁ። እኔ ወንድም ኢትዮጵያውያኖች የኦርቶዶክስ፣ የፕሮቴስታንት፣ ሙስሊም፣ ሌላም ሃይማኖት የሌለውም እኛ በዚች ሀገር ላይ ማየት ያለብን ምንድን ነው? ይሄ በታሪክ ላይ stuck አድርገን እርስ በራሳችን መነቋቆር የሚያመጣልን ፋይዳ የለውም። በ21ኛ ክፍለ ዘመን ላይ ቁጭ ብለን ያ የኋላ ታሪክ እያዝን ይሄ ጀግና ነበር፣ ይሄ ሰይጣን ነበር እየተባባልን እንትን ማለቱትን ወደፊት ምንድን ነው መሆን ያለብን? ይቺ ምድር ላይ በሰላምና በደስታ መኖር አለብን ወይ ብልጽግና እንትን ማለት አለብን። ስደት ማብቃት አለበት። እርስ በራስ መጠላላት ማብቃት አለበት። እኔ አንድ ነገር ማለት እፈልጋለሁ። በሃይማኖቱ በእኛ በእስልምናም በሁሉም ሃይማኖት ቢሆን ጥላቻና ዘረኝነት የሰይጣን ነው ነው የሚባለው። ምክንያቱም በእስልምና ለምን አለ ሰይጣን ለአዳም የክብር ስግደት ስገድለት ሲባል እኔ ከእሳት ተፈጥሬ እንዴት ካፈር ለተፈጠረው ስገድ እባላለሁ ብሎ የመጀመሪያ ዘረኝነትን የሰበከው እሱ ነው ነው የሚባለው። ምክንያቱም እኔ የበላይ ነኝ እና አዳም ትናንትና መጥቶ ብሎ የመጀመሪያ ዘረኝነትን የሰበከው እሱ ነው ይላሉ። እና በዛም ምክንያት ከእግዚአብሔር ያው ራህመት ከሱ እዝነት እናንትን የተባረረበት ሁኔታ በዛ ነው ይባላልና ይሄ እኔ በልጣለሁ እኔ በልጣለሁ ሁላችንም። እኔ አንዳንዴ ዘር ሲቆጥሩ ምን እላለሁ መሰለህ፣ ከቀጠሩ አይቀር እስከ መጨረሻው መቁጠር አለባቸው። ምክንያቱም የአዳምና አሁን ያ በኒ አደም ነው የሚባለው በእስልምና፣ እናንተ የአዳም ልጆች ሆይ ነው የምትባለው። ዛሬ ጉራጌው አፋሩ ምናምኑ ሄዶ ሄዶ አዳም ጋር ይገናኛል እኮ። ዝም ብለን ብቻ ጉራጌ ነኝ እኔ በላይ ነኝ፣ አፋር የበላይ ነኝ እንደዚህ የሚባልበት ሁኔታ ይገርመኛል አንዳንዴ። እስኪ ቁጭ ብለህ አስበውና አባት አያት ምናምን ሺም ቁጠረው፣ መጨረሻ ላይ ስትደርስ አዳምና ሔዋን ናቸው።
የኛ የመጣ ነው ከዛ ነው። ስለዚህ ይሄ በኋላ የመጣውን የመለያየት፣ ይሄ ሴም፣ ይሄ ኩሽ፣ ይሄ እንትን፣ ይሄ እንትን የሚባለው ነገር እኔ ትክክለኛ ነው ብዬ አላምንም። አንደኛው ትልቁ ነገር እንትን የሚለው ወደድንም ጠላንም ይሄ አንዱ ትልቅ አንዱ ታናሽ፣ አንዱ እንደዚህ ነው አንዱ እንደዚህ ነው የምንልበት ምክንያት አለ። ምክንያቱም ከመላእክ የተፈጠረ ሰው አለ ካለ እሱ ጋር መነጋገር ይችላለሁ። ሁላችንም ከአዳምና ከሔዋን የመጣነን። ከዛ በኋላ ላይ እኛ አሁን በቁርአን ላይ የሚለው ምንድነው? ነገዶችና እንትን አድርጌ የፈጠርኳቸው እንድትተዋወቁ ነው ነው የሚለው። ከእናንተ በላጫችሁ እግዚአብሔርን ፈሪ የሆነ ብቻ ነው ነው የሚለው እንጂ ማንም በላጭ ማንም የበታች የሚሆንበት እንትን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አደረጉ? ቢላል ጥቁር ነው እንግዲህ፣ ባሪያ ነበረ። ከዛ በኋላ ከሰለመ በኋላ ባሪያና እንትን ገዥ የሚባል የለም በእስልምና ላይ ብሎ ነፃ ያወጡት ናቸው ሰዎችን በአጠቃላይ ማለት ነው። እና አንድ ጊዜ አንዱ ሰሓባ የእሳቸው ተከታይ አንተ ባሪያ ልጅ ሆይ ብሎ ሰደበው አሉ ቢላልን። እና ሄደና ቢላል እንደዚህ እኮ አለኝ ሲል ፊታቸው በጣም ቀልቶ መጡ አሉ ተናደው። እና ሰውየው ደነገጠ። የሰደበው ሰውዬ ደንግጦ ምን ነው ሲለው ይሄ የመሀይም ዘመንህን ንግግርህን ሁለተኛ እንዳትደግመው አሉት። በመሀይምነት ዘመንህ ይሄ ባሪያ ይሄ ተገዢ ብለህ ስትል የነበረው ይሄ የመሀይም ዘመንና የኋላ ቀርነት ዘመንህ ነው ሲሉት ሄዶ ቢላል ሆይ ዛሬ ላጠፋሁት ርገጠኝ በእግርህ በውስጥ እግርህ ከነጫማህ ርገጠኝ ጭንቅላቴን፣ ምክንያቱም ጥፋቴ ከባድ መሆኑን በሳቸው ቁጣ አየሁት ብለው መጥቶ የተናገረበት ሁኔታ አለና ይሄ የመሀይምነት ዘመን ነው። እንደዚህ አንዱ እንደዚህ ነኝ፣ እኔ በላይ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ እና ከዚህ መውጣት አለበት የሚል መልእክት ማስተላለፍ ነው የምወደው። አመሰግናለሁ። እንግዲህ
Thank you so much። ዘግተህ ወጣ አንተ። ሰው ሁሉ እኩል ነው። ስለዚህ በእምነቱ አስተምህሮ አንድ ሰው ከሌላ ሰው አይበልጥም፣ አንድ ከአንዱ አያንስም። ሁሉም እኩል ነው ማለት ነው።
እኩል ነው። በእግዚአብሔር ፍራቻና ወደ እግዚአብሔር በመቅረብህ ብቻ ነው ልዩነት ያለው። ያንተ ጥሩ እምነት፣ ጠንካራ እምነት በልብ ውስጥ ያለ፣ ያኛው ደግሞ እምነት ከሌለው ያ ብቻ ነው የሚያበላልጥ እንጂ ሰው ሁሉ እኩል ነው ነው የሚለው።
ስለዚህ ኢትዮጵያዊ ሙስሊም በያለበት አማራ ውስጥ ቢሆን ኦሮሞ ውስጥ ቢሆን በእኩልነት ያምናል።
ትክክል።
ሃይማኖቱ ይሄን ያዛል።
ይሄን ያዛል።
ይሄ በረከት ነው። ይሄ ካለ ሰላም አለ ማለት ነው። ይሄን ነው ማለት የምፈልገው። እንግዲህ ይሄን እንስማ፣ ምክሩን እንቀበል። በጣም አመሰግናለሁ። እኔም ሰላማዊ ሰልፉ በሰላም በመጠናቀቁ ደስታ ተሰምቶኛል። ባይደረግ ነበር ደስ የሚለኝ፣ ግን ተደርጓል። ተደርጎ በሰላም ተጠናቋል። ነገር ግን ቤተክርስቲያናት አሁንም ወደ መንግስት አይደለም መጮህ ያለባቸው። በእኔ እምነት ቤተ እምነቶች ሁሉ መጀመሪያ ወደ ፈጣሪያቸው ነው መመለስ ያለባቸው። የራስን ችግር በራስ መፍታት ትልቅ ባህል ነው፣ ትልቅ wisdom ነው። ከቤተ ክርስቲያናት እኛ ልጆች ከዚህ በጣም የበለጠ ነገር ነው የምንጠብቀው። ብልሃትን፣ ቻይነትን፣ ችግርን መፍታትን ሊያስተምሩ ይገባል። በራቸውን ከፍተው መንግስትን ማስገባት፣ ፖለቲከኞችን ማስገባት ይሄ የማይመለስ ጎርፍ ወደ ራስ ማስገባት ነውና ቤተክርስቲያኒቷም ከዚህ ብትጠበቅ ብትጠነቀቅ፣ ሌሎችም ቤተ እምነቶች ከዚህ ቢመለሱ ቢጠነቀቁ፣ የራሳቸውን ችግር ፈተው ለአገር ችግር መፍትሄ የሚሆኑበት ዘመን እመኛለሁ። ይህ አዲስ ዘመን እንግዲህ ከሰልፍ የምንወጣበት፣ ከግርግር የምንወጣበት፣ እድገት ብልጽግና የሚመጣበት፣ እኩልነት የሚመጣበት እንዲሆን ምኞቴ ነው። አመሰግናለሁ።
አመሰግናለሁ። Thank you።
Okay.